መታወቅ ይቻላል?
አጸደ ማርያም እባላለሁኝ።
እሺ አጸደ ማርያም እንኳን ደህና መጣሽ። ሰላም ነው አይደል? እሺ ታለምዬ እንዴት ነው? እየበረታሽ ነው? ቴሌግራም ላይ አለሽ? መንፈሳዊ ውጊያዎች የሚል group ላይ?
አዎ አለሁኝ ወንድም አለም።
እሺ እንዴት ነው መንፈሳዊ ህይወት እየበረታሽ ነው?
መንፈሳዊ ህይወት ከብዙ በጥቂቱ ያው እግዚአብሔር ይመስገን ከፈተና ጋርም ቢሆን።
እሺ እና ምን አዲስ ነገር አለ?
አዲስ ነገር ያው እንግዲህ ከፈተና ጋር ቢሆንም እየቀጠልን ነው። እግዚአብሔር አምላክ ይመስገን።
እሺ
አንተን ለሰጠን አምላክ ደግሞ ተመስገን ነው።
እናንተንም የሰጠኝ ቸሩ መድኃኔዓለም ክብሩ ይስፋ እህት አለምዬ።
አሜን። ለሁላችን በእውነት እግዚአብሔር አምላክ እድሜህን ያርዝምልን፣ የአገልግሎት ዘመንን በእውነት ይባርክልን።
አሜን አሜን እህት አለምዬ። እሺ በመንፈሳዊ ህይወት ዙሪያ እንዴት ነው? በጸሎት በስግደት ህይወት ዙሪያ በቤተሰቦችሽስ ወደ መንፈሳዊ ህይወት ገብተሻል አይደል? ሙሉ ለሙሉ ስግደት ጸሎት ጀምረሻል?
በፊት ብዙም አልነበርኩኝ ማለት ያው አረብ ሀገር ስለሆነ የምኖረው ብዙ አይመቸኝም። እንደ ማንኛውም ሰው ዝም ብዬ ለአንዴ ምናምን ጸሎት አደርጋለሁኝ። ግን እንደዚህ በጣም ጠንካራ አልነበርኩኝም። ግን አሁን ተመስገን ነው። ቢያንስ አመት እየሆነኝ ነው። እንደዚህ ጓደኞቼ ቴሌግራም ላይ ካስገቡኝ ከዛን ወዲህ በጣም እየጎበዝኩኝ ነው። ግን በዛውም ልክ ፈተና እየመጣብኝ ነው።
ለምሳሌ እስቲ ምን አይነት ፈተና?
ለምሳሌ በፊት ምንም አይነት ነገር ማለት ከሀገርም ቤት ጀምሮ አልታመምም። Normally በቃ ሰራለሁኝ።
እሺ
ያለኝን ገንዘብ ለምፈልገው ነገር አውላለሁኝ። አሁን ግን በቃ ቢያንስ እታመማለሁኝ፣ ቦርቦሮ ያመኛል። ሐኪም ቤት ካልሄድኩኝ በቃ አልድንም። ወይ ደግሞ እንደገና በሆነ ነገር ገንዘቤን አወጣለሁኝ።
እሺ ስለዚህ አሁን ገንዘብ የማውጣት ስራ ነው ማለት ነው እየታየብሽ ያለው። መጀመሪያ ግን እንደ ልብ ስራ ትሰሪ ነበረ፣ ባገኘሽውም ገንዘብ ደግሞ ትጠቀሚበት ነበር። አሁን የበረቅ
አዎ ከሀገር ቤትም የወጣሁት ያኔ በእንትን ነው፣ ካለ ፍላጎቴ ነው ወደዚህ የመጣሁትኝ።
ወደ ስደት።
ከዛም ይሁን ብዬ አዎ ካለ ፍላጎቴ ነው የመጣሁት። እዚህም መጥቼ ቢያንስ ከተወሰነ ዓመት በኋላ በጣም ፈተና እየበዛብኝ ነው ማለት ነው። በቃ ወር ሲመጣ ወይ እንደ ጉንፋን ያመኛል፣ በቃ በጣም አሞኝ እንትን ይላል፣ ወይ ደግሞ እንደገና ጥርሴን በተደጋጋሚ ጊዜ ያመኛል። በአመት ውስጥ ብቻ ብዙን ጊዜ አሞኝ ብዙ ወጪ አውጥቻለሁኝ። በቃ እኔ ሄጄ ካልተነቀልኩኝ ወይ የሆነ ነገር ካልሆነ አይተወኝም እና በጣም ብዙ ፈተና እያየሁኝ ነው። ግን ደግሞ ተመስገን ነው ማለት ያጀሬው ስራ እንደሆነም እያወቅኩኝ ነው።
እኔ ምልሽ ወደ ሀገር ከመምጣትሽ በፊት ወደ ስደት ከመምጣትሽ በፊት ተማሪ ነበርሽ አይደል? መጀመሪያ ተማሪ ነበረ።
አዎ ወንድም አለም።
ከዛ ድንገት ትምህርትሽን አቋርጠሽ ነው የመጣሽው።
አይደለም ወንድሜ፣ ጥያቄ ራሱ በነ ረሃማ ጋር አቅርቤ ነበረ። ሁሌ መጠየቅ ፈልግ ነበረ። በጣም ጥያቄ የሆነብኝ ነገር ማለት ነው። ካገኘሁ ልንገርህና መልስልኝ።
እሺ ታለምብዬ፣ አሁን ፈተናውን እኮ እዚህ ጋር የመጣብሽን ፈተና መጀመሪያ ለማወቅ ነበረ ተማሪ ነበርሽ ወይ ብዬ የጠየኩሽም ከዛ አንጻር ነው። አሁን ለምሳሌ ድንገት ሰዎች ትምህርት እየተማሩ እያለ ድንገት የሚያቋርጡበት ሁኔታ አለ። ድንገት የሚያቋርጡበት ሁኔታ ከሚያሳየው ምልክቱ አንዱ ሰው መተት ሲላክበት አንደኛ፣ አብር አንክርት መንፈስ ሲላክበት ድንገት ሳያስበው ምንም ያለ በቂ ምክንያትና ዝግጅት ድንገት ከሀገሩ ተነቅሎ ወደ ስደት ወደ ማያውቀው ሀገር ሊሰደድ ይችላል። ተረዳሽ አይደል? አንዱም ይሄ ሊሆን ይችላል የሚል ጥርጣሬ ስላለኝ ነው። ምክንያቱም ብዙ ሰዎች ከሚወዱት ትምህርት ተፈናቅለው ወደ ስደት ሲወጡ መጨረሻ ላይ ግን ማነው ለዚህ ሁሉ ምክንያት የዳረጋቸው? ወይ የቤተሰብ ዛር ነው ወይ ደግሞ የአብራንክረት መተት ሲላክ እንደዚህ አይነት ምልክት ሊያሳይ ይችላል። እና ከዛ አንጻር ነው የጠየኩሽ። ሁለተኛ ደግሞ ምናልባት ወደ መንፈሳዊ ሕይወት ከገባሽ በኋላ ይሄ ገንዘብ የማባከን ወይም ደግሞ ገንዘቡ ብታመጪውም ልክ እንደዚሁ ሳይጠቅምሽ ወይም ደግሞ በህመም የሚፈታተንሽ ከሆነ አንድም ገንዘብሽን ሊያጠፋ ፈልጎ ይሆናል ማለት ነው። ለምሳሌ ወደ መንፈሳዊ ሕይወት ሰዎች ሲመጡ እንደዛ ነው የሚሆኑት። ተረዳሽኝ አይደለ? ለምሳሌ ወደ መንፈሳዊ ሕይወት ሲመጡ አንዳንድ ሰዎች በረከት አጥተው የነበረ በረከት ያገኛሉ። በረከት ያገኛሉ። ገንዘብ አልያዝ ሲላቸው ሲፈታተኑ የነበሩ እህት ወንድሞች ገንዘብ መያዝ ይጀምራሉ። አንዳንዶች ደግሞ ገንዘብ ሲያገኙ የነበሩ ሰዎች በኋላ ወደ መንፈሳዊ ሕይወት ሲመጡ ገንዘብ ማግኘት የሰማይ ያክል ርቀት ይሆንባቸዋል። ይሄ የሚሆነው ከምን አንጻር ነው ከተባለ መጀመሪያ ገንዘብ ሳያገኙ ሲቀሩ በጣም የሚቸገሩ ከሆነ ወይ የሰላቢ መተት በጣም ሲፈታተናቸው ይቆያል። ከዛ በኋላ ያ የሰላቢ መተት በተለያየ በህመም እያሳመመ ገንዘባቸውን እንዲያወጡ ሊያደርጋቸው ይችላል። ግን ወደ መንፈሳዊ ሕይወት ከመጡ በኋላ አስራት በኩራት ማውጣት ሲጀምሩ፣ በበረከት ስራ መሳተፍ ሲጀምሩ ገንዘብ ማግኘት ይጀምራሉ ማለት ነው። አንዳንዶቹ ደግሞ ገንዘብ መጀመሪያ ሲያገኝ ከመንፈሳዊ ሕይወታቸው በፊት ገንዘብ ማግኘት ሲጀምሩ የነበሩት ገንዘብ ያጣሉ። ይሄ ደግሞ ምናልባት ያ የሚያገኙት ገንዘብ አንደኛ በተለያየ መንገድ የሆነ ከሆነ፣ ለምሳሌ እንበልና ክፉ መንፈስ በማይጎዳ ወይም በማይነካ መልኩ እንደዛ ከሆነ መንፈሱ የሚገለገልበት ዞሮ ዞሮ የሚገለገልበት ለሱ ግልጋሎት የሚውል ከሆነ ያ ገንዘብ በእንደዚህ አይነት አማካኝነት ገንዘብ እንዳያጡ ያደርጋቸዋል። ግን አሁን ወደ መንፈሳዊ ሲመጡ ነገሩ ሁሉ ወደ መንፈሳዊ ስለተገለበጠበት እንዴ ከኔ እጄ ወጣ፣ እንዴ ከኔ እጅ ከወጣ ላይቀር ገንዘብንም ወስድባለሁ በትንባለሁ ብሎ ገንዘቡን ማጠፋፋት ሊጀምር ይችላል። እና ምናልባት በዚህ ምክንያት ይሆናል የሚል ጥርጣሬ አለኝ። አሁን ወደ ጥያቄሽ መግባት ትችያለሽ።
እሺ ወንድም አለም አመሰግናለሁ። ጥያቄ ኢትዮጵያ በነበርክበት ሰዓት በጣም ልጅ ነኝ። በቤተሰብ ብዙም አላደግኩኝም፣ እንዲሁ በአያቶቼ ጋር ነው ያደግኩት ማለት ነው። እና ትንሽ እንደሆንኩኝ ያው እኔ በማላውቀው ሁኔታ እየተማርኩኝ ሳለ ለትዳር ሰጡኝ ዳሩኝ ማለት ነው።
እሺ።
ምንም አውቀው ነገር የለም። አገባሁኝ፣ አልተቀመጥኩም፣ ወደዛው ነው አልፈልግም ብዬ ተመለስኩ ወደ ቤተሰቦቼ።
እሺ።
ከዛም በኋላ ያ ያገባሁት ሰው አልፈታም አለ ማለት በቃ ከኔ ሌላ ሌላ ሰው ሊያገባሽ አይችልም በሚል ሁኔታ እምቢ አለ። እና እንደዛ እሱን ፈትቼ የወሱ ወረቀት ሳይቀደድ ደግሞ እንደገና ቤተሰቦች የተናደው ለሌላ ሰው ደግሞ ዳሩኝ ማለት ነው። ከሱ ሳልጨርስ።
እኔ ምልሽ ለምንድን ነው መፋታት የፈለግሽው ከሱ መጀመሪያ ከተጋባሽ በኋላ?
አንደኛ የትዳር ነገር ምንም የማውቀው ነገር የለኝም። እድሜ ቢያንስ በ12 ምናምን እድሜ ውስጥ ነው ያለሁት። የማውቀው ነገር የለኝም። በቃ ትምህርት መማር ብቻ ነው የምፈልገው በዛን ሰዓት ማለት ነው።
እሺ።
እና ከሱ ተለየሁኝ።
ሁለተኛስ?
ከዛም በኋላ እሱ ልክ የኔ ናት ምናምን እያለ በጣም እንትን ሲል ቤት
ቆይ እዚህ ጋር እዚህ ጋር ግራ የገባኝ ነገር ቤተሰቦችሽ አጋብተውሻል አይደለ? እሱን ከአንቺ ጋር አጋብተውሻል።
አዎ።
በትዳር ህይወት መኖር ጀምረሻል እንበል ከእሱ ጋር። ስለዚህ መኖር ከጀመርሽ በኋላ ስለ ትዳር በቂ ግንዛቤ ስላልኖረሽ ነው ከእሱ መለየት የፈለግሽው ወይስ እሱን ከእሱ ጋር እንደዚህ አይነት በትዳር መካከል ያለ ፍቅር relation የለም መጀመሪያም? ከዛም አንጻር ነው። እስቲ ግልጽ አድርግልኝ።
ከእሱ ጋር የመኖሩ ነገር ምንም ነገር የለኝም ማለት አንደኛ ልጅነትም ስላለ መኖርም አልፈልግም። ሁለተኛም በቃ እንደ ልጅ እንደ ጓደኞቼ በቃ ልጅነቴን ማሳለፍ ነው የምፈልገው በዛን ሰዓት።
አሃ። በዚህ ምክንያት ብቻ ነው በቃ ለመለያየት የፈለግሽው ከሱ?
አዎ በዚህ ምክንያት ነው።
ቤተሰብስ ቤተሰብስ ሌላው ደግሞ እህት አለምዬ ቤተሰብ ለማለያየትስ ለምን ፈለገ?
ደግሞም እንደገና የእሱ ቤተሰቦች
የአንቺ ቤተሰብ
በአብዛኛው የልጁ ቤተሰቦች ናቸው፣ የኔ አይደሉም። በእርግጥ አንደኛ እኔ ፍላጎት የለኝም፣ ሁለተኛ የልጁ ቤተሰቦች በቃ እኔ እዛ ግቢ እንድኖር ምናምን አይፈልጉም።
የአንቺ ቤተሰቦች?
የልጁ ቤተሰቦች።
መልካም። ስለዚህ በዚህ አማካኝነት ነው ማለት ነው። አሁን እዚህ ጋር አሁን በትዳር ህይወት አንዴ መጀመሪያ ሰው ካገባ ላይቀር ይላል መጽሐፍ ቅዱስ፣ በሚስት ታስረህ እንደሆንክ መፋታትን አትሻ ይላል። በሚስት አልታሰርክ እንደሆንክ ደግሞ ሚስትን አትሻ የሚል ቃል አለ። ሚስትን አትሻ ያለው እንትን ለቃለ እግዚአብሔር ለመፋጠን ወይም ደግሞ የእግዚአብሔርን ሕግ ከመፈጸም አንጻር አኳያ ነው። ወይም ለእግዚአብሔር ሕግ ከማድላት ለመንፈሳዊ ሕይወት ከማድላት አንጻር ነው እንደዛ ያለው። በሚስት ታስረህ እንደሆንክ ደግሞ መፋታትን አትሻ የሚለው ቸሩ መድኃኔዓለም ያለ ዝሙት ምክንያት ማንም ሰው ሚስቱን ሊፈታ አይገባም ይላል። ያለ ዝሙት ምክንያት ወይ እሷ ካላመነዘረችበት ወይም ደግሞ እሱ ካላመነዘረባት በቀር መፋታት አይቻልም ነው። ምክንያቱም ከተፋታ ቀጥታ ወደ አመንዝራ እያደረጋት ነው። የተፈታችንም የሚያገባ ያመነዝራል የሚል ቃል አለ። ስለዚህ አንደኛ ወደ ትዳር ህይወት ገብታችኋል። ከገባችሁ በኋላ በምንም ይሁን በምንም ወደ ትዳር ህይወት ገብታችኋል። መፋታታት ግን ተገቢ አይደለም ነው የመጀመሪያው ስራ። ተረዳሽ አይደለም? መፋታቱ በራሱ ከቤተ ክርስቲያን ሕግና ስርዓት የወጣ ነው። ያንን ጋብቻ ቀድሶ መኖር እንጂ መፋታት ግን ተገቢ አይደለም እንደ ቤተ ክርስቲያን ስርዓት። ተረዳሽ አይደል?
ወንድም አለ።
እና አሁን እዚህ ጋር የአንቺ ጥያቄ ምንድን ነው? ዋናው ጥያቄሽ ምንድን ነው? እዚህ ጋር በመፋታትሽ ምክንያት ከእሱ ጋር ባለው ግንኙነት ምን ይመስላል? አሁን እሱ ለአንቺ ተንኮል ነው እያሴራ ያለው። ተፋተሻል ወይስ አሁንም ድረስ በትዳር ህይወት እንዳለሽ ነው?
እሱን እኔ ፈትቼዋለሁኝ። እሱ ልክ ወረቀት ሳይቀድ ቤተሰቦች ደግሞ በልህ ማለት ነው። እሱ በቃ የኔ ናት ነው የሚለው። ቤትም በሄደበት የኔ ናት፣ ግን ያለሁት ቤተሰቦች ጋር ነው፣ የኔ ናት ነው የሚለው እና በንዴት ደግሞ ለሌላ ሰው ዳሩኝ ማለት ነው። ሁለተኛ
በእልክ ማለት ነው።
ከዛ አዎ በእልክ ሌላ ሰው ጋር ዳሩኝ። ከዛ ነዛ ደግሞ ያገባሁበት ጋር በእኔ በቃ ብዙ ሰው ተጣልቷል፣ ብዙ ነገር ተፈጽሟል ማለት ነው። እና በቃ እስከ ህይወት ድረስ ያኔ እስከ ግድያ ድረስ ነው የደረሱት። እና እኔ በዛም መካከል በቃ በጣም ነፍስ ውጭ ግቢ ነው ለማለት በእኔ ምክንያት ብዙ ነገር እየሆነ ስለሆነ፣ ሁለተኛ ነገር ደግሞ አልፈልግም ትዳር የሚባለው ነገር በዛን ሰዓት አልፈልግም እኔ።
እዚህ ጋር ታለምዬ አሁን መረዳት ያለብሽ ነገር ምንድን ነው? የአጋንንት ሴራ እዚህ ጋር ምንድን ነው መሰለሽ? የጠላት ሴራ አንደኛ ሰዎች ያለ ፍላጎታቸው እንዲያገቡ ወይም ደግሞ በማወቅም ባለማወቅም በስሜት ተገፋፍተውም እንዲያገቡ ያደርጋል። መጀመሪያ ከተጋቡ በኋላ ደግሞ ማፋታት የሰይጣን ስራ ነው። አስገብቶ ማስወጣት የሰይጣን ስራ ነው። ተረዳሽ አይደለ? ወደሽም ሳትወጂም በግድም በትዳር ህይወት ገብተሽ ሊሆን ይችላል። ከገባሽ በኋላ ግን እንደገና የማስወጣት ስራ የሚሰራው እሱ ነው፣ ጠላት ነው። ተረዳሽ አይደለ? አሁን እዚህ ጋር በቤተሰብም በኩል እያደረ ከአንቺን ፍላጎት አንጻር እያደረ እንደገና የተመሰረተውን ጋብቻ ለመበተን የሚጥረውም እሱ ነው። ግን ይሄ ተገቢ አይደለም፣ ትክክልም አልነበረም። ለሁለተኛ ሚስትን መዳር ይሄ ሁለተኛ የዲያብሎስ ጥፋቱ ነው። መጀመሪያ ያለ ፍላጎትሽ ያለ ጊዜሽ ጋብቻ እንድትፈጽም ያደረገሽ። ሁለተኛ ሲቀጥል ደግሞ ተንኮሉ ምንድን ነው? እዚህ ጋር የምናየው ነገር ያለ ፍላጎትሽ ጋብቻ እንድትመሰርች ካደረገሽ በኋላ እንደገና ደግሞ መልሶ ያንን ትዳር እንድትበትኙ ማድረጉ፣ ያንን ትዳር ምን እንድትሆኝ እንድትበትኙ ማድረጉ ይሄ ትክክል አይደለም። እና ይሄን ይመስላል ታለምዬ። ከመናፍስቱ ውጊያ አንጻር ካየነው ይሄ ነው የአጋንንቱ ሴራ በግልጽ ምንድን ነው? በመጀመሪያ ያለ ፍላጎትሽ ያለ ጊዜሽ ቤተሰብሽን ተጠቅሞ ጋብቻ እንድትመሰርች ማድረጉ፣ ሁለተኛ ሲቀጥል ደግሞ ማስወጣቱ፣ ያንን ትዳር መበተኑ እና ይሄ ነው ታለምዬ ከመናፍስት ውጊያ አንጻር ካየነው። እና አሁን
እሺ ወንድም አለም።
ስለዚህ አሁን ከሁለተኛው የትዳር አጋርሽ ጋር ነው አሁን እየኖርሽ ያለሽው ወይስ እንዴት ነው? ብቻሽን ነው?
አሁን ብቻዬን ነው የምኖረው። እሱን አገባሁት ቢያንስ በቃ የተወሰነ ቀን 20 ቀን እራሱ አልተቀመጥኩም እዛ ማለት ነው። ማለት በእኔ ምክንያት ጸብ ስለተፈጠረ እዛ በቃ ያየህ ሰው ሁሉ የኔ ናት ነው የሚለው። በቃ ያኔ እኔን ከኔ ጋር ለመሆን ወይም የእነሱ እንደሆን ሁሉም ሰው ይፈልጋል። እኔ ግን ማለት በቃ ለምንድን ነው ቆይ እኔ ከሰው የተለየሁ አይደለሁም፣ ለምንድን ነው ሁሉም ሰው በእኔ የሚቀናው ብዬ አስባለሁኝ። ትዳር እንኳን ኖሮኝ በቃ በሌላ መንገድ ነው የሚያስቡኝ ማለት ነው። እና እሱን ራሱ 20 ቀን እንደዛ ካገባሁት አልተቀመጥኩም። ሌላም በቃ ተጋባን እንጂ ምንም አይነት ነገር የለንም። እንደ ባልና ሚስት ነው አይደለንም።
እንትን አለ አለምዬ፣ መረዳት ያለብሽ ነገር አንቺ ጋር ለምሳሌ የዝሙት መንፈስ ወይም ደግሞ ብቻ አብሮ የተወለደ ዛር አይነ ጥላ ሊሆን ይችላል፣ ወይም ቡዳ ዛር አጋንንት ወይም ደግሞ አዳኝ ወርቁ መንፈስ፣ እነኚህ መናፍስቶች ካሉ ማለት ነው ወንዶች በእንትን እንዲሆኑ ያደርጋል። ማለትም ሴቷ ጋር ይቀመጥና ያያት ሁሉ ወንድ እንዲማረክባት ያደርጋል። ተረዳሽኝ አይደለ? ያያት ሁሉ ወንድ ምን እንዲሆንባት ያደርጋል? እንዲማረክባት። ከዛ አላማው እኮ ማጋባት አይደለም፣ በትዳር ህይወት እንድትገባ ማድረግ አይደለም። ወንዶችን አንደኛ እነሱን አንቺን እየተመለከቱ በዝሙት እንዲወድቁ፣ ሁለተኛ ደግሞ ትዳራቸውን እንዲበትኑ፣ በአንቺ አማካኝነት ወንዶችን እርስ በርስ ማገዳደል፣ ማጨራረስ፣ የአንቺን መልክና ውበት ካለሽ መልክሽና ውበትሽን ልባቸው ላይ አስቀምጦ ምን ያደርጋቸዋል? እርስ በርስ ያጨራረሳቸዋል። ወይም ደግሞ እረፍት እንቅልፍ እየነሳ እረፍት ይነሳቸዋል። ብዙ ጊዜ እንደዚህ አይነት ስራ የሚሰሩት እና አዳኝ ወርቁ የሚባሉ መናፍስቶች፣ ተረዳሽ አይደል? እነኚህ መናፍስቶች ሴቶች ላይ ይቀመጡና በተለይ መልከ መልካም ሴቶች ላይ ይቀመጣሉ። ከዛ በእነሱ ምክንያት ወንዶችን የማተራመስ ስራ ይሰራሉ ማለት ነው። እነሱ ሲፈልጉ ነው ወንዶቹ እሷን የሚቀርቧት። ከዛ በኋላ ከጥቂት ጊዜ በኋላ ደግሞ እንዲርቋት ያደርጋል መንፈሱ። ሆዳቸውን እየነፋ ራስ ምታት እየለቀቀባቸው አለያም ደግሞ እሷ ላይ ጥላቻ እንድትጠላው ያደርግና ያባረዋል ወንዱ ማለት ነው። ይሄ የጠላት ሴራ ነው ታለምዬ። አሁን ደግሞ የአጋንንቱ ፍላጎት ምን ታውቂያለሽ? ይሄ ልጅ ደግሞ ትተሽ ሌላ ሰው እንድታገቢ ነው የሚፈልገው። ሁለተኛውን ሰው አገኘሽው አይደለ? አሁን ከሁለተኛው ሰው ጋር ጋብቻ መሰረትሽ፣ እሱን ደግሞ ትተሽ ሌላ ሰው ሶስተኛ ሰው ደግሞ እንድትጨምሪ ነው የሚፈልገው። እንዲህ እያደረገ ህይወት ብኩን ነው የሚያደርገው። የአንቺንም ህይወት እንዳበላሸ የወንዶችንም ህይወት እንዳበላሸ ነው የሚቀረው ማለት ነው። እና ይሄ የአጋንንት ሴራ ነው።
እሺ ወንድም አለ እና ያንን ሁለተኛውን አገባሁት። ከዛም በኋላ
ከአንቺ የሚጠበቀው በአንዱ መጽናት ነው። በአንድ ተረዳሽ አይደል? ከቻልሽ ከመጀመሪያው የትዳር አጋርሽ ጋር የለም ከእሱ ጋር ተታርቆ መኖር። ምክንያቱም የመጀመሪያው የትዳር አጋርሽ እሱ ነዋ። በህጋዊ መንገድ ጋብቻ የመሰረተው እሱ ነው። ስለዚህ ከእሱ ጋር ተጣርቆ በአንዱ ተወስኖ መኖር የመጀመሪያ፣ ወይ ካልሆነ ደግሞ እሱ ፈታ አንቺ ፈታሽው እንጂ እሱ አልፈታሽም አይደለ? ስለዚህ አንድ እሱ የሚጠብቅ ከሆነ አንደኛ ከእሱ ጋር ወይ ጸንተሽ መኖር፣ ግን አጋንንቱ እንዳትወጂው እንድጠዩም ሊያደርግሽ ይችላል። ለሱ የለም ፍቅር እንዳይኖርሽ ሊያደርግ ይችላል። ግን ይሄ የእሱ ሴራና ተንኮል ነው። አንቺን እንደዚሁ ተቅበዝብሸሽ እንድትኖሪ ስለሚፈልግ ነው። እናም በአንቺ ሌሎች ወንዶችንም ሊያጠምዳቸው ስለሚፈልግም ጭምር ነው። ግልጽ ነው አይደል? አንቺ ስለዚህ ራስሽን ጠብቀሽ እንደ ሌሎቹ ሴቶች የለም ሊፕስቲክ ተቀብተው ሱሪ አድርገው ጸጉራቸውን ለቀው ወንዱን ለማማለል እንደሚሞክሩ አይነት ወንዶች የለም። እንደዛ አይነት act ሳታሳይ ልክ እንደ አንድ ሴት ልጅ፣ እንደ አንድ ክርስቲያናዊ ሴት ልጅ ተሸፋፍነሽ ከትዳር አጋርሽ ጋር ጸንተሽ ስራሽን እየሰራሽ መኖር ነው። መንፈሳዊ ህይወትሽን እየገፋሽ እንጂ በነገራችን ላይ ቤተሰብ አይመለከተውም በትዳር ላይ እስክታገቢ ድረስ ለአንቺ በምክር መልኩ በጸሎት ሊረዳሽ ይችላል። በምክርና በጸሎት ግን እኛ ያልንሽን ተከታይ ብሎ ሊያስገድድ አይችልም ቤተሰብ። ግልጽ ነው አይደለ? ምክንያቱም ከቤተሰብ በላይ ለትዳር ትልቅ ኃላፊነት ያለው ባለትዳሩ እንጂ ቤተሰብ አይደለም። ቤተሰብ አይደለም። እና እዚህ ጋር ቤተሰብ ያለ ልጅ ፍላጎትና ፈቃድ አስገድዶ የማድረግ መብትም ሆነ ስልጣን የለውም። ያደረጉትም የመጀመሪያው ስህተታቸው እሱ ነው። ግን ቤተሰብ በአሁን ሰዓት በሰሜኑ ክፍል በቃ እነሱ ያሉት የሚመስላቸው ብዙዎች አሉ። ብዙ ቤተሰብ አለ። ይሄ ግን ትክክል አይደለም። ያው ምዕመኑም ደግሞ ልጆቹም ደግሞ በመንፈሳዊ ሕይወት ስላላደጉ በቃ ከቤተሰብ ሕግና ትእዛዝ አልወጣም እያሉ ከማይፈልጉት የትዳር አጋር ጋር ሲጣመሩ ይታያል። ይሄ ግን ተገቢ አይደለም። ግልጽ ነው አይደል? እና በደንብ ልታስተውይ ይገባል። ትዳር ደግሞ በይሉኝታ የምትገቢበት ህይወት አይደለም።
ከቤተሰቤ ጋር ከምቆራረጥ ብለሽ የምትገቢበት ህይወት አይደለም ትዳር። እና ያን ይመስላል እህት እና ቤተሰብሽ የመረጠሽ ላይ ሳይሆን እግዚአብሔር የፈቀደልሽ ጋር አንቺ የመረጥሽ የወደድሽው ጋር ነው መኖር ያለብሽ። እና የመጀመሪያው እንደኔ የምመክርሽ ከመጀመሪያው የትዳር አጋርሽ ጋር ተስማምቶ መኖር እሱ ነውና የመጀመሪያው ትዳር አጋርሽ። በአንዱ ይጽና። ሁለትና ሶስት ደግሞ እንደማግባት እግዚአብሔር የሚጠላው ኃጢአት የለም ይላል ታምረ ማርያም ላይ። እና ይሄን ይመስላል።
እሺ ወንድሜ አመሰግናለሁኝ።
እሺ።
ማለት የመጀመሪያው አዎ እስከ ቅርብ ጊዜ ድረስ በጣም ያኔ ተኔ እንዲለይ አይፈልግም። በእርግጥ በጊዜው ቢያጠፋም ግን በኋላ ነገሮች እየቆጩ ሲመጣ እንትን እንታረቅ ምናምን ይል ነበረ። ግን እኔ አይደለም ከእሱ ጋር ልኖር እሱን ራሱ ድምፁንም ልሰማው ላየውም አልፈልግም። በቃ ማለት ቤተሰቦቹ እስካሁን ድረስ እኔም በጥላቻ መንገድ ነው የሚያዩኝ። እኔ ደግሞ ቤተሰቦቹ ጠልተውኝ እንዴት ከእሱ ጋር እኖራለሁኝ? ሲቀጥል ደግሞ እንደገና ከልጅነቴም ጀምሮ የትዳር ሀሳቡ የለኝም። በቃ ሳድግ በቃ የሆነ እንደ አክስቶቼ የሆነ እማሆይ መሆን ነው የምፈልገው። እንደዛ ነው ምኞቴ ነበር ማለት ነው። ግን ነገሮች እንዳሰብኳቸው አልሄዱም እና እንደዛ ነው እሱ።
እሱ ታለምዬ የሚሆነው ይኸውልሽ፣ እሱ የሚሆነው አንደኛ የእግዚአብሔር ፈቃድ ሲሆን ነው። የእግዚአብሔር ፈቃድ ሲሆን ነው ያም የሆነው። አንቺ ስለመረጥሽ እንደነ እንትና መሆን ነው የምፈልገው ስላልሽ ሳይሆን የእግዚአብሔርን ፈቃድ ጠይቀሽ የምትጓዥበት ነው። ሁለተኛ ሲቀጥል ደግሞ ምናልባት የመጀመሪያው የትዳር አጋርሽን እንዳትወጂው አይኑ ማየት እንኳን እንዳትፈልጊ ሲፈታተንሽን የሚፈታተንሽም የጠላት ሴራ ሊሆን ይችላል። ሁለተኛ ሌላው ደግሞ መረዳት ያለብሽ ነገር ምንድን ነው? ምን ልናገር ነበረ እዚህ ጋር? አንደኛ አትወጂውም፣ እንዳትወጂው የሚያደርግሽ ጠላት ሊሆን ይችላል። ሌላው ሲቀጥል ደግሞ እህት አለምዬ መረዳት ያለብሽ ነገር ምንድን ነው? ሰው ወደ ምንኩስናም ይሁን ወደ ትዳር ህይወት ከመግባቱ በፊት አስቀድሞ ምን ማድረግ አለበት ከተባለ እግዚአብሔርን በጸሎት መጠየቅ አለበት። ጌታ ሆይ የእኔን ዕጣ ፈንታ ንገረኝ፣ እንደኔ ፍላጎት አሁን ለምሳሌ እኔ በምንኩስና መኖር የምፈልግ ከሆነ ጌታ ሆይ እኔ ፈቃድ ከሆነ በምንኩስና መኖር እፈልጋለሁ፣ የአንተ ፈቃድ ከሆነ። የአንተ ፈቃድ ካልሆነ ግን ፈቃድን አሳውቀኝና በአንተ መንገድ አንተ በመረጥክልኝ መንገድ ልጓዝ፣ እኔ ስለ ራሴ ከማውቀው በላይ አንተ ስለ ራሴ ታውቃለህና ብለሽ በጸሎት ጠይቀሽ የምትጓዥበት ህይወት ነው። ነገር ግን እዚህ ጋር መረዳት ያለብሽ ነገር አንደኛ የራስሽን ስሜትና ፍላጎት ብቻ አትከተይ፣ እሺ? ምክንያቱም አንዳንዴ ሰይጣን ፍላጎትና ስሜትን ተገን አድርጎ የእኛን የማጥቃት ስራ የሚሰራበት ሁኔታ አለ። ለምሳሌ አሁን አንድ ሰው ምንም አይነት ለትዳር ጉጉት ላይኖረው ላያስብ ይችላል። ግን ለትዳር ጉጉት ያልኖረው ያላሰበው ከምን አንጻር ነው? ጠላት የትዳር እድሉን እየዘጋበት ይሆንን? ወይስ እግዚአብሔር የመረጠለት ህይወት ሌላ ሆኖ ይሆን? ይህንን ደግሞ ማወቅ የሚችለው በጸሎት ነው፣ ጸሎት በመጠየቅ እንጂ ዝም ብሎ ተነስቶ እኔ ለትዳር ትዳር አልፈልግም ስላለ ብቻ ዝም ብሎ ህይወቱን በከንቱ ማባከን የለበትም። ስለዚህ መረዳት ያለብሽ አንዱ ይሄ ነው ታለም። ሌላው ደግሞ የእሱ ቤተሰቦች ይጠሉኛል የሚል ጥያቄ አንስተሻል። የእሱ ቤተሰቦች ጠሉሽም አልጠሉሽም እሱ ግን ከሱ ቤተሰቦች ጋር ተመስርቶ አንቺን እስካልጎዳሽ ድረስ የእሱ ቤተሰብ በአንቺ ትዳር ህይወት ምንም አይመለከታቸውም። ምንም አይመለከታቸውም። ሲጀመር እንደዚህ ሁኚ እንደዚህ አትሁኚ፣ ጠሉሽ አልጠሉሽ የአንቺን ቤተሰብ ሆነ የእሱ ቤተሰብ በእናንተ በሁለታችሁ መካከል ጣልቃ የመግባት መብት የላቸውም። አሁን ለምሳሌ እኔ ትዳር ህይወት ውስጥ ብገባ የኔን የትዳር አጋር ቤተሰቦቼ ቢጠሏት ከቤተሰቦቼ ይልቅ ለእኔ ለትዳር አጋሪ ነው ማደለው። ለምን አይመለከታቸውማ? ቤተሰቦቼ አይመለከታቸውም። እሷን አላኖራት ካሉ እኔ ከእነሱ ጋር መቆራረጥን ነው የምመርጠው ከእሷ ከምፋታ ይልቅ። ምክንያቱም መጽሐፍ ቅዱስ ሰው አባቱና እናቱን ይተዋል ከሚስቱም ጋር ይተባበራል፣ ሁለቱም አንድ ስጋ ይሆናሉ ይላል። ስለዚህ እሷ ማለት ለእኔ አካሌ ናት፣ አካሌ ናት፣ አንድ አካል ነን ማለት ነው እንጂ ሁለት አይደለንም። ስለዚህ ለእሷ ስል መስዋዕትነት ከፍላለሁ ማለት ነው።
እና እሱ ለአንቺ ፊቱን እስካላዞረብሽ ድረስ የእሱ ቤተሰብ አንቺን ጠሉሽ አልጠሉሽ ምንም የሚያመጡት ወይም ደግሞ ምንም የሚመለከታቸው ነገር የለም። የእሱ ቤተሰቦች ጠሉኝ ብለሽ ደግሞ ከእሱ ጋር የምትርቂበት ምንም reason የለም። ተረዳሽ አይደለ? ምክንያቱም ስለማይመለከታቸው ማለት ነው። ዋናው እሱ አንቺን አይጥላሽ እንጂ፣ እሱ አንቺን ፊቱን አያዞርብሽ እንጂ። እና ይሄን ይመስላል።
እሺ ወንድም አለም፣ ወደ ዋናው ጥያቄ ልግባ አሁን፣ ምክንያቱም ሰዓትም እየወሰድኩ ስለሆነ። እና እዛ ሁለተኛ ገባሁበት ጋር እንደሆንኩኝ በጣም በቃ ያመኛል፣ ራሴን በጣም ይጨንቀኛል። አብሶ ሰዓታት ሲመሻሹ ወደ ማታ አካባቢ በቃ ጩሂ ጩሂ ነው የሚለኝ። እንደገና ቤት ቁጭ ብዬ በየበሩ አካባቢ ላይ ጥቁር ጥቁር ነገር ነው የምመለከተው ማለት ነው። በቃ ነፍሴን ነው የሚጨንቃት። እና ባለቤቴ ወደ ቤት ሲመጣ በጣም ነው የሚያስጠላኝ። በቃ እሱን ላየው አልፈልግም። እና ተጋባን እንጂ ከእሱ ጋር ምንም ነገር የለንም።
አየሽ አይደለ?
በቃ እሱም ከዛ እኔ አንቺ እንደ ሚስት
አሁን ደግሞ የሚፈልገው የክፉ መንፈስ ይሄ መንፈስ አሁን ደግሞ የሚፈልገው እሱን ከአንቺ ማባረር ነው የሚፈልገው። እሱንም ከአንቺ አባሮ አሁን ደግሞ ሌላ ከሶስተኛ ሰው ጋር ትዳር ሊያጣምርሽ ነው ማለት ነው። ሌላ ከሶስተኛ ወገን ጋር እሱን እንድትጠይ ያደርግሻል። አሁንም ሌላ ሶስተኛ ብትጨምሪ ሶስተኛውንም እንድታገቢ ያደርግሽና ከጊዜ በኋላ ደግሞ እሱም ከእሱ ጋር ስትቀርቢ ልክ ራስሽን እንዲያምሽ ጩይ ጩይ እንድትይ እሱን እንድትጠዩ ሊያደርግሽ ነው ማለት ነው። አየሽ አይደል? ይሄ ነው የአጋንንት ሴራ። አጋንንት ዋና ዓላማቸው በትዳር ህይወት ጸንተን እንዳንኖር የማድረግ ስራ፣ በዝሙት ህይወት እንድንኖር የሚያደርግ ስራ ነው። ስለዚህ ይህን ክፉ መንፈስ ደግሞ የምትዋጊው በስግደት ነው። በመንፈሳዊ ህይወት ስትበረቺ ነው። ቋሚ የሆነ የመንፈሳዊ ህይወት ያስፈልግሻል። የስግደት፣ የጾም፣ የጸሎት። ስለዚህ ራሴን አመመሽ አስጠላኝ ልጅ ብለሽ እሱ መራቅ ሳይሆን የሚገባሽ ጽኑ በሆነ ጾም፣ ጸሎትና ስግደት እሱ ወደ እኔ ሲቀርብ እንድጠላው የምታደርገኝ ክፉ መንፈስ ስራህን አቁም እያልሽ ፊትሽን ወደ መንፈሱ አዙረሽ መንፈሱ መዋጋት እንጂ እሱን መጥላት አይደለም። ጌታ ሆይ ባለቤቴን እንድጠላው የሚያደርገኝን ክፉ መንፈስ ያዝልኝ እያልሽ መዋጋት ነው ከአንቺ የሚጠበቀው። እና ይህን ይመስላል እታለን።
እና በቃ እንደዛ በሚሆንበት ሰዓት እሱ ራሱ በጣም ነው የሚገርመው። ያኔ ለምንድን ነው የምትጠይኝ? ምን አድርጌሻለሁ? ምናምን እንደዛ ሲለኝ እኔ ምንም ምክንያት የለኝም፣ ማለት ምንም የሚያደርገኝ ነገር የለኝም። ከመኝታ እንኳ ነጥዬ ለብቻዬ ነው የምተኛው። ከዛም በቃ ተጋባን እንጂ ምንም አይነት ነገር የለንም ማለት ነው። ከዛም በኋላ እንዴት እንደዚህ ይሆናል ምናምን ብሎ በቃ እሱ ራሱ በጣም በራሱ ይናደዳል። ከዛም በቃ እሱ ራሱንም እንትን ሲል በጣም ከባድ ውስጥ ነው ያለው። እና ከዛ እነሱ እኔ አላቅም ይጠይቃል፣ እየሄደ ይጠይቃል፣ ምንድን ነው ነገሩ ምናምን ሲል ከዛን ሄዶ ጠይቀው ሲመጣ እኔ ጓደኞቹ ይነግሩኛል፣ አብሯቸው የሚሄዱ እሱ ግን አይነግረኝም። ከዛም ከጊዜ ብዛት አንድ ጊዜ ጸበል ነው ልውሰድሽ ብሎኝ ከዛም በኋላ እሺ አልኩኝ።
Tap tap አድርጉ። Tap tap share እያደረጋችሁ
ጸበል ከሆነ እሺ ብዬ ሄድን። የማውቀው ነገር የለኝም። ከዛም በኋላ ሄድን። የሆነ ቤት ነገር ነው አላውቀውም ሀገሩን። አረፍን። ከዛን ዛሬ አንችልም፣ ነገ ጠዋት በባዶ ሆዷ ነው ምናምን መድኃኒት የምንሰጣት ብለው እንትን አሉን። ከዛም በኋላ በነጋታው እዛ በደረስን ነይ ተባልኩኝ። ገባሁኝ። ከዛን ቁጭ ብዬ እከሌ እከሌ እከሌን ያሰረሽ እና አሁን ተፈተሻል፣ እንደገና እነኛን ያሰሩሽን ሰዎች ላሰርልሽ ትፈልጊያለሽ አለኝ። ደብተራ ይመስለኛል አሁን እንደ መንቃቴ ማለት ነው። ከዛን እኔ አልፈልግም አልኩኝ። እኔ ጸበል ነው እንጂ ብሎኝ ያመጡኝ እንደዚህ ከሆነ አልፈልግም፣ ማንም እንዲታሰርም አልፈልግም፣ አመሰግናለሁ ብዬ ስነሳ ቁጭ ብያለኝ። ከዛ ቁጭ አልኩኝ። ከዛም በኋላ ያሰረኝንም ሰው ነገረኝ። ከዛን ተፈተሻልም አለኝ። ከዛን ያን ከጨረሰ በኋላ የተዘጋጀ ቅመም ነገር ነው፣ ሎሚ፣ ማር፣ እንደገና ጥቁር ቅመም የተቀመመ ነው። በሆነ በኩባያ ነገር በፕላስቲክ ነገር አመጣና የሆነ ገደል ላይ ያቆመው ነው። ይሄንን ጠጭ አለኝ። ከዛን አልጠጣም አልኩኝ። ከዛም በኋላ ለሶስት ሆነው ጋቱኝ ማለት ያንን የተቀላቀለውን እንትን ቅመሙን በማር የተቀላቀለውን በግድ አጠጡኝ።
በግድ ማለት ነው። እሺ።
እና ከዛም በኋላ ልክ ግማሽ እንደጠጣሁኝ አስታወከኝ። ከዛን ሲያስመልሰኝ የተረፈውን በሃይላንድ አድርገው በቃ ቤት ስጣት ብለው ሰጡት ለልጁ ማለት ነው፣ ለባለቤቴ።
እሺ።
ከዛም በኋላ እንደዛ ብዬ በጣም በቃ ተናድጃለሁኝ። ከዛን ያም አልበቃቸውም፣ የሆነ አሁንም የሆነ ቤት ነገር ነው፣ ትንሽዬ ቤት ነገር ናት። በውሃ ምናምን ብቻ አላቅም፣ መስቀል ይዟል ያ ደብተራው እና ጥምቀት አሉ። ከዛን አልጠመቅም አልኩኝ። እኔ ምንም የገባኝ ነገር የለም፣ ግን በቃ አልጠመቅም አልኩኝ፣ ጮኩኝ። ከዛም በኋላ ግዴታ ነው አሉኝ። ከዛም በመስቀሉና በእነሱ ይዘው አጠመቁኝ። በዛም ባጠመቁኝ ሰዓት በቃ ሰውነቴ በጣም ተንቀጠቀጠ። በጣም ጮክ ያለሁኝ እስኪታወቀኝ ድረስ ማለት ነው። እና ይሄ ከምን አንጻር ነው? ከዛን ወዲህም ያን ነገሩም እንዳለ ነው። በቃ ፍራቻውም ራሴን የሚያመኝ ወደ የባሰብኝ ማለት ነው። ወይኔ ቅዱስ ሚካኤል አባቴ ድረስ። ከዛም በኋላ ሁሉም ነገር ነው የሚያስጠላኝ። በቃ እሱንም ላላየው ቤተሰቦች ጋር ሄድኩኝ፣ አልፈልግም አልኩኝ። ከዛ ልክ ከአንተ ጋር ኑር ምናምን ብዬ እንትን ስል ለምን እኔ እኮ መዳኛሽን ነው እኮ የፈለግኩልሽ ምናምን አለ። በቃ አልፈልግም ብዬ እሱንም ልጁንም ተለየሁት። እና ይሄ ከምን አንጻር ነው? እዛ ሲሄጂ ለምን ያንን እንትን አሉኝ?
መልካም ምሽት አለምዬ። እዚህ ጋር ማየት ያለብሽ ነገር ምንድን ነው? የትዳር አጋርሽ በእርግጥ እሱ መፍትሄ ፍለጋ ነው የሄደበት ምክንያት። ምክንያቱም አልወድም ብለሽዋል። እንዳይወድሽ ያደረገው ደግሞ ውስጥ ያደፈጠ መንፈስ ነው። ምክንያቱም እሱን ፈተሽ ሌላ አሁንም ተጨማሪ እንድታገቢ ስለሚፈልግ፣ አንቺን ዘማዊ አድርጎ ማስቀመጥ ስለሚፈልግ። ሁለተኛ ሲቀጥል ደግሞ እሱ መፍትሄ ፍለጋ ብሎ ጸበል ቦታ ብሎ ወሰደሽ። የወሰደሽም እርግጥ ነው ደብተራ ነው የወሰደሽ። ከዛ እነኛ ደብተራዎች ደግሞ ምን ያደርጋሉ ከተባለ መተት የመመተት ስራ ይሰራሉ ማለት ነው። ደብተራ ደግሞ ያው እንትና ነው ያሰረሽ ይላል። ለምሳሌ የመጀመሪያውን የትዳር አጋርሽን ያ ሰውዬ መተት አስደርጎሽብሽም ሳያስደርግብሽም ሊሆን ይችላል፣ አይታወቅም። ሰዎች የሚፈልጉትን ነገር ለማድረግ የራሳቸው ለማድረግ ሲፈልጉ አንዳንዴ ከእግዚአብሔር መንገድ የሚወጡበት ሁኔታም አለ። ስለዚህ ያን እግዚአብሔር ነው የሚያውቀው። አድርጎብሽም ሳያደርግብሽም ሊሆን ይችላል። ስለዚህ አሁን ይሄ ደብተራው እገሌ መተት አድርጎብሻል፣ ስለዚህ አሁን ነፃ ወጥተሻል፣ እሱም ማሰር ትፈልጊያለሽ ወይ የሚለው አሁን እዚህ ጋር ያ ክፉ መንፈስ አንቺ ላይ ሆኖ ምን እያደረገ ነው? ሌላ ተጨማሪ መንፈስ እየሳበ ነው፣ መፍትሄ በሚል ሰበብ ማለት ነው። የትዳር አጋርሽ መፍትሄ የምታገኝን የሚመስለው እሱ ምንም አቅም ስለ መናፍስት ውጊያ ግንዛቤ የለውም። ግን አሁን እዚህ ጋር ቅድም ምን ምን ነበር አጠጡኝ ያልሽው? ሎሚ፣ ምን ነበር ሌላ? እነኝህን ነገሮች ሲግቱሽ
ሎሚ፣ ማር፣ እንደገና ጥቁር ቅመም የተቀላቀለ ነው። በጣም ነው የሚጎመዝዘው።
ስለዚህ ምናልባት አሁን ለሰውየው ለትዳር አጋርሽ ምን ብለው መሰለሽ የሚሰጡት? ይሄ ነገር ከዚህ ነገር ነፃ እንድትወጣ እንድትወድቅ ያደርጋታል ብለው ሊልኩ ይችላሉ። ነግረውት ሊሆን ይችላል። ግን ምናልባት ይሄ ነገር የተደረገው ነገር አንደኛ ብዙ ጊዜ ግን በነገራችን ላይ ደብተራ ለዚህ ነገር መፍትሄ ብሎ ያንን ነገር ያስደርግና ግን ያ ነገር መፍትሄ አይሆንም። መፍትሄ ሳይሆን የሚያስደርገው ምን መሰለሽ? ወይ ገንዘብ ላይ ሊሰራ ይችላል። ሰርታ ብኩን እንድትሆን ወይም ደግሞ የምታገኘው ገንዘብና በረከት ወደ ራሱ እንዲዛወር። ደብተራዎች እንደዛ ነው የሚያደርጉት። በነገራችን ላይ ወንድሞች መፍትሄ ብላችሁ ነው አይደል የምትሄዱት? መፍትሄ ብለን ስንሄድ ቀጥታ እነሱ መፍትሄውን ሳይሆን የሚያደርጉት ወይ ብቻ የሆነ ነገር ወይ ገንዘቧን ፍለጋ ወይ ደግሞ የትዳር እድሏን ለመውሰድ እንደዚህ አይነት ስራ ነው የሚሰራው። ለመፍትሄ ፈላጊው የሚነገረው ሌላ ነው፣ የሚደረግበት ደግሞ ሌላ ነው ማለት ነው። እንደዚህ አይነት ስራ ይሰራል። ግን አሁን እዚህ ጋር የትዳር አጋርሽ ላይ መፍረድ ይከብዳል። ምክንያቱም እሱ አንደኛ ከእውቀት የተነሳ ነው ይሄን ያደረገው፣ ከእውቀት እጥረት የተነሳ መጽሐፍ ቅዱስ ሕዝቤ እውቀት ከማጣቱ የተነሳ ጠፍቷል እንደሚለው ማለት ነው። ሁለተኛ ደግሞ መፍትሄ ፍለጋ ብሎ ነው ወደዚህ ደረጃ ሄደው ቢጨንቀው ማለት ነው። ስለዚህ ምንድን ነው ማድረግ ያለብሽ? አንደኛ ስለሱ ስለ መናፍስት ውጊያ ግንዛቤ በቂ ግንዛቤ የለውም የትዳር አጋርሽ። ስለዚህ ወደዚህ ህይወት ገብቷል። ዞሮ ዞሮ ግን ያ መንፈስ የትዳር አጋርሽን እንድጣዩ አደረገሽ። ከዛ እሱ መፍትሄ ፍለጋ በሚል ሰበብ ወደ ደብተራ እንዲሄድ አደረገው። ሌላ ተጨማሪ መንፈስ ደግሞ እንዲገባ አደረገ ማለት ነው። ስለዚህ ከአንቺ የሚጠበቀው ምንድን ነው? በእነኚህ በሎሚ በማሩ በኩል የገባ በቅመማ ቅመሙም በኩል የገባ የደብተራ መንፈስ ሌላ ተጨማሪ አለ ማለት ነው። የትዳር አጋርሽ እንድጠይ ያደረገው ሌላ ነው። እንደገና በዛ በኩል ደግሞ የሚገባው ሌላ ነው። ምናልባት ያ እድልሽን ጤናሽን የሚያውክ መንፈስ ሊሆን ይችላል። ስለዚህ እነኝህን ሁሉ መናፍስት የመቃወም ስራ አለ ማለት ነው አንቺ ጋር። በምን? ንስሐ በመግባት ስጋ ወደሙን በመቀበል ቋሚ የሆነ ጾም፣ ጸሎት፣ ስግደት በመጀመር ማለት ነው። እና መናፍስት ሴራቸው ይሄ ነው። ችግር ይፈጥራሉ። ለችግር መፍትሄ በሚል ሰበብ ደግሞ ወደ ደብተራ እንድንሄድ ያደርጋሉ። በደብተራው በኩል ደግሞ ሌላ ተጨማሪ አጋዥ መንፈስ ይሰበስባሉ ማለት ነው። ይሄ ነው። ስለዚህ የአንቺ መንፈሳዊ ሕይወት አሁን ይወስናል። ስግደቱ ላይ እንዴት ነሽ? ጸሎቱ ላይ እንዴት ነሽ? ሱባኤ ገብተሽ ታውቂያለሽ?
እግዚአብሔር ይመስገን ወንድሜ፣ ሱባኤም አዎ እገባለሁኝ። ስግደትና ጸሎትም ፈጣሪ ይመስገን። ቴሌግራም ላይ ከገባሁ ወዲህ ይሻላል፣ ተመስገን ነው። ከበፊቱ ህይወቴ ይሻላል ብዬ ነው የማስበው።
ስለዚህ መልካም። ስለዚህ አሁን የተጋለጠ መንፈስ የለም እስካሁን?
እስካሁን የተጋለጠ መንፈስ የለም። ግን በቃ አንዳንድ ጊዜ የሆነ ሰውነቴ በጣም ይንቀጠቀጣል። ደግሞ እንደገና የሆነ ብቻ አላቅም፣ ምን እንጃ በጣም ነው የሚጨንቀኝ። አንዳንድ ቦታ እንደዚህ ጸሎቱን በማደርስበት ሰዓት።
መበርታት አለብሽ እታለምዬ። ይፋለማሉ እነኚህ። በተለይ በምሰግጅበት በምጸልይበት ሰዓት እንዲህ አይነት ምልክት ያሳያሉ። የሚያሳዩትም የመረበሻቸውና የመቃጠላቸው ምልክት እንጂ ሌላ አይደለም። ስለዚህ አሁንም ከአንቺ የሚጠበቀው እነኚህን ጠላቶችሽን በሙሉ ቸሩ መድኃኔዓለም እንዲያጋልጥልሽ እየተማጸንሽው ጽኑ በሆነ ጸሎትና ስግደት መበርታት ነው ከአንቺ የሚጠበቀው። ጠዋትና ማታ መቁጠሪያ ሳታቋርጪ እየቀጠቀጡ ውስጥ ያደፈት በደብተራው በኩል የገባ እንደዚሁም ደግሞ የትዳር አጋሬን እንዳልወድ እንዳላፈቅር የምታደርግ እያፋታ የምታጋባኝ ክፉ መንፈስ በስላሴ ስም ራስን አጋልጥ እያሉ ያንን ጠላት መቀጥቀጥ። በነገራችን ላይ አግብቶ መፍታት አግብቶ መፍታት አንድም ከትዳር እድል መተት ጋር ይያያዛል። የትዳር እድል መተት የተላከባቸው ሰዎች ሁሌ ያገባሉ፣ ይፈታሉ፣ ያገባሉ፣ ይፈታሉ። አሁንም ያገባሉ፣ ይጣላሉ፣ እንደገና አሁንም ደግሞ ይፋታሉ። እንዲህ አይነት ምልክት ያሳያል። እና እነኚህ መናፍስቶች ሊሆኑ ስለሚችሉ ጠንክረሽ መጸለይ መስገድ ያስፈልጋል ማለት ነው። ይህን ይመስላል። እሺ መሲጋል ወይም
እሺ ወንድም አለ አመሰግናለሁ።
እሺ መሲጋል ጥያቄ ካለሽ አቅርቢ።
እሺ ወንድሜ፣ እኔ ቤተሰብ እጠይቃለሁ። ድሮ ማለት ነው እኔ አላውቃቸውም። አባቴና እናቴ ሀብታሞች ነበሩ። ከዛ ከእንትና እኛ ከወለድን በመሀል ተፋተው ነበር። ደግሞ ታርቀው እኛን ሁላችን ከወለዱ ተመልሰው ተፋተዋል። አባቴ የራሱ ህይወት አለው አሁን። እናቴ ደግሞ እንትን አብዳለች። እናቴ እንትን አዎ ከተፋታ አብዳለች።
አብዳለች። እሺ
ራሷ ካበደች 10 አመቷ ነው መሰለኝ። እኔ ግን አላውቃትም እና ህፃን እያለሁ ነው ያበደች ነው። እግዚአብሔር እና አባቴ የራሱ ህይወት ይኖራል። ደግሞ የሀብታችን እንትን አንድ የለም። አባቴ ታማሚ ሆኗል። አሁን የኩንታሮት ድሮ የነበረው አሁን መጥተዋል። ሁላችን ደግሞ ወደ ስደት መጥተናል። አምስታችን ማለት ነው። ደግሞ ስንመጣ እዚህ በ15 አመታችን እኔ አሁን ከመጣሁ 2 አመት ያድርግ ያለው ግን ደግሞ እዚህ ከመጣ ምንም በረከት የለኝም። እዚህ ከመጣን ሁላችን ያው እህቴም አለች ታላቅ እህቴን ከመጣች 8 አመቷ ነው። ግን እንትን በረከት የላትም እሷም እስካሁን አላገባችም። በኑሯችን ደግሞ ሁላችን ትዳር እግዚአብሔር ገጽ ስላሴ እና ወንድሜ እንደዚህ ነው። ይቅርታ ብያክነውና
እሺ ታለምዬ እዚህ ጋር መረዳት ያለብሽ ነገር ምንድን ነው?
ከምን አንፃር ነው?
የቤተሰብ መፋታት በትዳር ህይወት ኖረው ልጅ ወልደው መፋታት ምናልባት ምቀኛ መተት ሊሆን ይችላል። ምቀኛ መተት ተልኮ ከሆነ አፋታ በትናቸው ተብሎ የተላከ መተት ካለ አንደኛ እንደዚህ ሊሆን ይችላል። ሁለተኛ ደግሞ ዛሩ ጊዜ ጠብቆ እንደዚህ አይነት ሴራና ተንኮል ሊሰራ ይችላል። ምናልባት የእናንተም ወደ ስደት መውጣት መበታተን ከዚህ አንጻር ሊሆን ይችላል። ግልጽ ነው አይደለ? ዛሩ የሚያደርገው ሴራና ተንኮል ነው። እየሰማሽ ነው መሲ?
አዎ ወንድሜ እየሰማሁ።
ዛሩ የሚያደርገው ሴራና ተንኮል ነው። ከመተት መናፍስት ጋር በመተባበር ከመተት መናፍስት ጋር ሲተባበር ዛሩ አንደኛ ቤተሰብ በትን ተብሎ የተላከ መተት ካለ ቤተሰብ ይበትናል፣ ባለትዳሮችን ያለያያቸዋል። ሁለተኛ ሲቀጥል ደግሞ ልጆችን ይበትናል። ዛር ደግሞ ይበቀላል። ዛር ከሚበቀልበት መንገድ አንዱ ምንድን ነው? ሰዎችን ብኩን በማድረግ ልጆችን እየበታተነ በስደት እንዲያልቁ ጊዜያቸውን እንዲጨርሱ ያደርጋል። እና በዚህ መልኩ ነው ይሄ ጠላት የሚበቀለው። በዚህ መልኩ ነው ይሄ ጠላት የሚበቀለው። ስለዚህ ይህን ጠላት ለማሸነፍ ደግሞ ብርቱ የሆነ ጸሎትና ስግደት ያስፈልጋል። ብርቱ የሆነ ጸሎትና ስግደት፣ ንስሐ ገብተው ወደ ፈጣሪ በመማፀን ጌታዬ ሕይወቴን አስተካክልልኝ፣ አሳምርልኝ ያሉ መማፀን፣ የጠላትን ሴራና ተንኮል ከሕይወት ያውጣልኝ፣ አስተካክልልኝ ያሉ መማፀን ያስፈልጋል። ይሰማል። እና ያን ማድረግ ያስፈልጋል። አለ እኮ ተጋልጧል እኮ አይደል? አንቺ ጠላት እኮ ተጋልጧል። ስለዚህ ትላንትናም ማን ነው ዓርብ ዕለት ነው አይደል የገባው ቲክቶክ ላይ live እና የዛን ሰዓትም ሲያወራ ነበረ። እኔ ነኝ የበተንኳቸው ሲል ነበረ። ስለዚህ ይሄ የእሱ ሴራና ተንኮል ነው። ታለምዬ የእሱ ሴራና ተንኮል ነው።
ደግሞ ወንድሜ እንትን አባቴ የክንታሮት ታማሚ ነበር። ድሮን ትተው ነበርና ከዛ አሁን እኔ ጸሎት ምናምን ከጀመርኩ ተመልሶ ታደሰበት፣ ያ ህመሙ መጣበት። እየታመመ ነው አሁን።
አሁንም እየታመመ ነው።
አዎ ትቶት ነበር። አሁን ነው የጀመረው። እዚህ እኛ ጸሎት ምናምን ከጀመርን ክንታሮቱ።
እስቲ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ቅዱስ እግዚአብሔር፣ ቅዱስ ኃያል፣ ቅዱስ ሕያው፣ ቅዱስ ኤልሻዳይ፣ ቅዱስ አዶናይ፣ ቅዱስ ጸባዖት፣ ቅዱስ ያህዌ፣ ቅዱስ ኢየሱስ፣ ቅዱስ ክርስቶስ፣ ቅዱስ አማኑኤል፣ በአብ በወልድ በመንፈስ ቅዱስ ስም፣ በኃያሉ በመድኃኔዓለም ስም፣ በቅድስት ድንግል ማርያም ስም፣ በቅዱስ ሚካኤል፣ በቅዱስ ገብርኤል፣ በቅዱስ ሩፋኤል ስም። አንተ ስማ፣ መተት የዛር መንፈስ፣ መተት የዛር መንፈስ ማነው ኪንታሮት ያመጣው?
አቤት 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 አቤት! ይሄ ጠቋር ጠቋር።
ጠቋር ነህ ኪንታሮት ህመም ያመጣበት?
ለምን ግብር ያቋረጠልኝ እኮ እንዴ!
ገበያ አቋረጠ።
በቀል ግብሬን
ግብሬን
እየገበረልኝ ነበርና አቋረጠብኝ። አሁን
ምንድን ነው የሚገብረው?
እባክህ አንናገርም እንዲህ።
ተናገር። ሰላም ለከ ገብርኤል ሊቅ ነበልባለ እሳት መዝገብ ቀደስኮ መስዋዕቶ ለመልከ ጼዴቅ ከመ ትባርከነ በመስቀልከ ዘወርቅ ገብርኤል ማእከሌነ ተዋኔ በጽድቅ ሊቀ መላእክት ቅዱስ ገብርኤል ይበቀል።
ጥቁር ዶሮ በቃ ጥቁር ዶሮ ቡና እኛ ቤት እያመጣብን ነበር።
ሌላስ ምንድን ነው የሚገብርልህ?
እባክህ እኛ እሱ ብቻ ነው የሚያመጣልን። እኛ ቤት እያመጣልን ነበር። ከዛ ስተውን ለምን ብለን እንዴ።
እሺ ሌላስ ምንድን ነው የሚገብረው? እስቲ ተናገር።
እባክህ እኛን ብቻ በቃ ብዙ ነበር ግን አንናገርም እኛ።
እሺ እነሱ ጸሎት ሲጀምሩ ታዲያ እንዴት አንተ እሱን ማሳመም ጀመርክ? ትተው አልነበረም?
እንደ ልበቀላቸው ነው። ደግሞ እኮ በሰዎች አድሬ ማለት ነው። ለምን እናታችን አብዳለች፣ ኧረ የእናንተ ህይወት መስቀልቅል ነው፣ ለምን ትጸልያላችሁ? ምናምን በጸሎታችሁ ምክንያት እኮ ነው እያስበልኩ ግን አይሰሙም።
እሺ ማን ነው ቆይ አንተ እንደዚህ አባቷ የምታሰቃየው?
እኔ የዘንዶ እባብ መንፈስ ነኝ በቃ።
የዘንዶ እባብ መንፈስ።
አዎ ሲጀመር በዛ ሰፈራቸው እየመጣው ነበር። ለአባቷ በአካል እየመጣሁባት ነበር።
ስለዚህ አንተ የዘንዶ እባብ መንፈስ ነህ እንዲህ አይነት ስራ የምትሰራው?
አሁን ግብሬ እኮ ተቆረጠልኝ።
ግብርን ስላቋረጠ፣ ስለዚህ ግብርን ቀጥል ነው ገብርልኝ ነው።
እና ለምን እነዚህ ብር ላክ ስባል አይልኩም እንዴ?
እሺ ያፋታውስ ማን ነው?
ግን እኛ እኛ እባክህ እኛ ምን አገባን?
አባትና እናቷን ያፋታውስ?
የቅናት መንፈስ ነን። የቅናት መንፈስ አልቃጥል እንዴ?
አባትና እናቷን ያፋታው?
እና አንተን እኮ ነው ሀብታሞች ነበሩ ድሮ። እጭ።
ይኸውላችሁ አያችሁ አይደል እህት ወንድሞች፣ ጠላት ሴራው ይሄ ነው እንግዲህ። ጠላት የሚገበርለት ግብር ከቀረ፣ የሚታረድለት ዶሮ ከቀረ እንደዚህ ነው የሚያሰቃየው። ብዙ ጊዜ እኛ ኢትዮጵያውያን በተለይ ያለነው ክርስቲያኖች እኛ አላወቅንም፣ ምንም አናቅም። ግን ቤተሰቦቻችን እንዲህ አይነት ግብር ሊገብሩ ይችላሉ። በቤተሰብ በኩል ባዕድ አምልኮ ሊኖር ይችላል። ባዕድ አምልኮ አንዳንድ ሰዎች በዓል በመጣ ቁጥር በጣም ይታመማሉ። ይሄ በዓል ደረሰ ደግሞ ምን ሊያመኝ ነው እያሉ ይጨነቃሉ። በበዓሉ ዕለት ጠቅላላ ሰውነታቸው ታማሚ ይሆናል። ራሳቸውን ከሁለት የሚከፍል ከባድ ራስ ምታት ይቀሰቀስባቸዋል። በበዓሉ ዕለት የአካል ቁርጥማት፣ የልብ ህመማቸው ይቀሰቀሳል። በበዓሉ ዕለት ወይም በዋዜማው እናት ወይም አባት ድንገት ተነስተው ጸብና አምባጓሮ ያስነሳሉ። ባል በበዓል ምድር የገዛ ሚስቱን ወይም ልጁን ከቤት አስወጥቶ ይሰዳል። እናት ወይም ሚስት ቀኑን ሙሉ ተኝተው አልጋ ላይ ያሳልፋሉ። የዚህ ሁሉ ምክንያት ግን በቂ የደም መፍሰስ ስራ ስላልተደረገለት ወይም እርሱ የሚፈልገው አይነት ግብር ስላልተገበረለት የተቆጣውና ያቄመው የዛሩ አጸፋዊ ምላሽ ነው። እንደዚህ አይነት ችግር የሚፈጠረው ከዛ አንጻር ነው፣ ግብሩ ሲቀርበት ማለት ነው። እና ብዙዎች ይለፋሉ ይለፋሉ፣ ግን አይሳካላቸውም። ሀሳባቸው በሀሳብ ደረጃ ተንጠልጥሎ የሚቀረው ወደ ተግባር የማይቀየረው ከዚህ አንጻር ነው። በቤተሰብ በኩል የመጣ የዛር መንፈስ ካለ ከፊት ከፊት እየቀደመ እንደዚህ አይነት ችግሮችን ይፈጥራል። በሽታ ሰውነታችንን በሽታችንን በቃ ያውከዋል ማለት ነው። እና ከዛ አንጻር ነው። እኛ ግን ምንም ስላልገባን አንዳንዴ ደግሞ ተመልከቱ፣ አሁን እህታችን ጋር ያለው መንፈስ ይሄ የዘንዶ እባብ መንፈስ ዓላማው ምንድን ነው? አሁን እሷ በጸሎት ህይወት ውስጥ ናት። ስለዚህ መጸለይ ስትጀምር እሱን ሄዶ አሳመመ። አሁን እሷ ጋር ምን አይነት image እንዲፈጠር ነው? ጸሎት ከችግር መውጫ ሳይሆን ችግር ማምጫ፣ ሰዎች ሲጸልዩ ለፈተና እንደሚዳረጉ አድርጎ በህሊናዋ ይስልባታል። ከዛስ አትጸልይ ነው በቃ ከጸሎት ህይወት ውጪ ነው። ለአንቺ ምን አደረገልሽ ጸሎት? ለአንቺ ምን አደረገልሽ ስግደት? ጾም ምን አደረገልሽ? ጾመ ጸለይ ሰግደሽ አባትሽን አሳመምሽ እንጂ ምን ተጠቀምሽ? እያለ ሊወተውታ ሲፈልግ ይህ ክፉ መንፈስ ምን ያረጋታል? እሷን በህመም ይፈታተናታል ማለት ነው። ይህ የጠላት ሴራና ተንኮል ነው። ንቁበት እህት ወንድሞች፣ በሰይጣን እንዳንታለል የእርሱን ሀሳብ አንስተው ምን ይላል? ግን እመኑኝ እህት ወንድሞች፣ አሁን እሷ በመጸለይዋ የእሷ ጸሎት ለእሷም ለቤተሰቧም ጭምር ነው የሚጠቅመው። ለእሷ ብቻ ሳይሆን ለቤተሰቧም ጭምር። ይህንን ጸሎት እንድታስታጉል ሲፈልግ ደግሞ መንፈሱ ምን አደረገ? አባቷን ሄዶ አሳመመ። እና ልንነቃበት ይገባል ነው። እሺ አንተ mic ክፈት፣ ሰብስብ ሰራዊትን ከአባቷ ቶሎ አንሳ፣ ኪንታሮትን አንሳ፣ ያመጣበትን ኪንታሮት አንሳ፣ ቶሎ አንሳ። ሰላም ለከ ገብርኤል ሊቅ ነበልባለ እሳት መቦቅ ቀደስኮ መስዋዕቱ ለመልከ ጼዴቅ ከመ ትባርከነ በመስቀልከ ዘወርቅ ገብርኤል ማእከሌነ ተዋኔ በጽድቅ ሊቀ መልአክ ቅዱስ ገብርኤል ይበቀል።
በቃ ሰምተናል፣ አንስተናል።
ቶሎ አንሳ፣ ሰራዊትን ሰብስብ፣ ቶሎ ታ ቶሎ። የቅናት መንፈስ፣ የቅናት መንፈስ ተሰብሰብ
ወጥቻለሁ ወጥቻለሁ።
ቶሎ።
እገባለሁ። ዳቦ ዳቦ ያሰራለሁ።
ቡዳዛር ምንድን ነው ያንተ ስራ? ምንድን ነው እያደረክ ያለው?
በቃ እንዴ ለወንዶች ማለት ነው። በዝሙት እነዚህ ላይ አድሬ በቃ በቃ ሰረን እኛ ነን አንናገር እንዴ አገባን?
በዝሙት አይን እንዲመለከቷት ነው የምታደርገው?
ምን አገባን? በቃ ሰረን አንለፈልፍም እኛ።
በዝሙት አይን እንዲመለከቷት ነው ወይ የምታደርገው? ተናገር አንተ።
አዎ በቃ እነሱ እንዲወዳት እሷ ደግሞ እንዳትወዳቸው ነው የማደርገው። ሲጀመር ለእህቶቿ ለሙሉ እሷ ብቻ አይደለም ጊዜ ያስጠሉ ምናምን ትላለች። እንዲህ ትፋትና
እሺ እነሱ እንዲወዷት እሷ ደግሞ እንዳትወዳቸው አይደል?
እና እንዲህ እሷ ለማደርገው
ሰማችሁ አይደል? እህት ወንድሞች፣ ክፉ መንፈስ የወላችሁ ተመልከቱ፣ እንዲህ ነው። አሁን ብዙ እህት ወንድሞች ወይኔ እኔ ወደዋለሁ እሱ ግን አይወደኝም ይላሉ። እኔ ወደዋለሁ እሱ ግን አይወደኝም፣ እሱም የወደው ሌላ፣ እኔ ደግሞ መወደው እሱን። ይኸው ሳንገናኝ ቀርን ሆድና ጀርባ። ምንድን ነው ፍቅር እንዲህ ነው እንዲህ? በቃ ለሰው ሰዎች ለፍቅር ያላቸው አመለካከት እንዲዛባ ያደርጋል ይህ ጠላት። እኛ የምንወደው ሌላ ነው፣ እኛን የሚወደን ደግሞ ሌላ ነው። እንዲህ እያደረገ የዛ የሚወደንንም አካል ትዳር እድል ይዘጋል፣ የእኛንም ትዳር እድል ይዘጋል ማለት ነው። እና ብዙ እህቶቼ ወንድሞቼ ንቁበት በዚህ አይነት ስራ። ይሄ የአጋንንት ሴራ ነው። አንቺ የሚወድሽን እንዳትወጂ የሚያደርግሽ አጋንንት ነው፣ ሌላ ነገር አይደለም። የሚወድሽን እንዳትወጂ የሚያደርግሽ። አሁን ለምሳሌ ስም ይሰጣል አይደል? ወንዶች ምን እያሉ ሴቶች ላይ ያወራሉ መሰላችሁ? ሴት ልጅ የሚወዳትን ሳይሆን የሚወዳትን አትወድም፣ የማይወዳትን ነው የምትከተለው ይባላል። ሴቶች ደግሞ ወንዶች ምን ይላሉ መሰላችሁ? ወንድ ልጅ የምትወደውን ትቶ የማትወደው ላይ ይሮጣል ይላሉ። የማትወደውን ለማግኘት ይሞክራል፣ የምትወደውን ትቶ ልነጠፍልህ እንዲህ ልሁንልህ የምትለዋን ትቶ የማትወደውን ይከተላል ይላል። ይሄ ክፉ መንፈስ እያለ እንዴት የምትወደውን ይወዳል? እና የትዳር እድል ይዘጋል። ከዚህ አንጻር ነው። እና ተመልከቱት ወንድሞች፣ እዚህ ጋር በጣም ለእኔና ለእናንተ በአሁን ሰዓት እንደውም ብዙ ወጣቶች እየተፈተኑት ያሉት በእንደዚህ አይነት መንገድ ነው። በቃ በእንደዚህ አይነት መንገድ ነው እየተፈተኑ ያሉት። በትክክል ትዳር አስባችሁ እንኳን እንደዚህ አይነት ነገር ውስጥ ብትገቡ ያ የእናንተ የትዳር አጋር ወይም እጮኛችሁ እናንተን እንዳይወዳችሁ ያደርጋል። እናንተን እንዳይወዳችሁ ወይ ደግሞ እናንተ ለሱ ፍቅር እንዳይኖራችሁ ያደርጋል ማለት ነው። ዓላማው በዝሙት ህይወት ውስጥ እንድንኖር እንጂ በትዳር ህይወት ውስጥ እንድንኖር አይደለም። ዓላማው ትዳር ገደል ይግባ ብለን እንድንደመድም ነው የሚፈልገው ይህ ክፉ መንፈስ። ትዳር ገደል ይግባ፣ እኔ ሁለተኛ ስለ ትዳር አላሰብም እንድንል ነው። እየተቆራረጠ ከሆነ tap tap አድርጉት፣ tap tap ያደርጋችሁ። ትዳር እንዲህ ከሆነ እኔ ገደል ይግባ ምንም አልፈልግም ብለን እንድናስብ ነው የሚፈልገው ማለት ነው። እና እህት ወንድሞች ልንነቃ ይገባል። እሺ ሰራዊትን ሰብስብ፣ አንተ ቡዳዛር ሰብስብ፣ ቶሎታ። በአብ በወልድ በመንፈስ ቅዱስ ስም ሁላችሁም ተናገሩ።
በአብ በወልድ በመንፈስ ቅዱስ ስም፣
በኃያሉ በመድኃኔዓለም ስም፣
በኃያሉ በመድኃኔዓለም ስም፣
በቅድስት ድንግል ማርያም ስም፣
በቅድስት ድንግል ማርያም ስም፣
በቅዱስ ሚካኤል፣ በቅዱስ ገብርኤል፣ በቅዱስ ሩፋኤል ስም፣
በቅዱስ ሚካኤል፣ በቅዱስ ገብርኤል ስም፣
በቅዱስ ሩፋኤል ስም፣
በቅዱስ ሩፋኤል ስም፣
ሁላችንም ከነ ሰራዊታችን
ሁላችን ከነ ሰራዊታችን
የዘጋነውን እድል ሙሉ ለሙሉ ከፍተን
የዘጋነው እድል በሙሉ ከፍተን በቃ
ከአባቷ በሽታውን አንስተን
ከአባቷ በሽታው አንስተን።
እሺ በወንዶች ላይ እየድን የዝሙት መንፈስ የምሆን ቡዳዛር ሰራዊቴን ሰብስቤ
እባክህ እኛ ምን አገባን እንዴ?
ሰብስብ፣ ሰራዊቴን ሰብስቤ
ሰራዊቴን ሰብስቤ
ከእንግዲህ በወንዶች ላይ እያደርኩ ላልፈታተናት
እባክህ እኛ እኮ ደስ ይለናል ወንድሜ፣ እንዴ ሲቃጠሉ ማለት ነው። እንዴት አባት ደስ እንደሚል።
ከእንግዲህ በወንዶች ላይ አድሬ ላልፈታተናት
ከእንግዲህ በወንዶች አድሬ ላልፈታተናት
ሰማይና ምድርን በፈጠረ በአጋዕዝተ ዓለም በቅድስት ሥላሴ ስም
ሰማይና በፈጠረ በአጋዕዝተ ዓለም በቅድስት ሥላሴ ስም
ከነ ሰራዊታችን ግንባር ላይ ታስረን ተገዝተናል።
ከነ ሰራዊታችን ግንባር ላይ ወጥተን ታስረናል።
አጋዕዝተ ዓለም ቅድስት ሥላሴ ይፍረድብን።
አጋዕዝተ ዓለም ቅድስት ሥላሴ ይፍረድብን።
ስንጠራ ቤት እንላለን፣ ምንም ስራ አንሰራም።
ስንጠራ አቤት እንላለን፣ ምንም ስራ አንሰራም።
ልብ መልሶ መልሱ። እሺ እህት አለምዬ አባትሽን ያሳመመው ይሄ ግብሬ ቀረብኝ ሲል የነበረ እባብ መንፈስ ነው። የዘንዶ እባብ መንፈስ ዛርን ማለት ነው፣ እሱ ነው። ሁለተኛ ሲቀጥል ደግሞ እናትና አባትሽን ያለያየ አፋታው ደግሞ ይሄ እንትን መንፈስ ነው። ማን ነው? የቅናት መንፈስ ነው። የቅናት መንፈስ በባለትዳሮች መካከል ጣልቃ ሲገባ ባለትዳሮችን እስከ ማለያየት ድረስ ሊያደርስ ይችላል ማለት ነው። አንዱ ይሄ ክፉ መንፈስ ነው። ሌላው ሲቀጥል ደግሞ ወንዶች እንዲፈታተኑሽ ወይም ደግሞ አንቺ ጋር ሲቀርቡ አንቺ እነሱን እንዳትወጃቸው እያደረገ እነሱን ከአንቺ የሚያርቀው ደግሞ የቡዳ ዛር መንፈስ ነው። ስለዚህ ታለምዬ የምመክርሽ ምክር ምንድን ነው?
ለእናትና አባትሽ አብረው እንዲኖሩ ሱባኤ ግቢና እግዚአብሔር አምላክን ጠይቂ። ግልጽ ነው አይደለ? ሱባኤ ግቢና እግዚአብሔር አምላክን ጠይቂ። ጌታዬ ኢየሱስ ክርስቶስ ሆይ በእናትና በአባቴ መካከል ገብቶ የቅናት መንፈስ ሆኖ እናትና አባቴን ያለያየውን ክፉ መንፈስ እባክህን ከመካከላቸው አውጣልኝ እያልሽ መማፀን ያስፈልጋል ማለት ነው። ሌላው ሲቀጥል ደግሞ አንድ አድርግልኝ እያልሽ መማፀን። ምክንያቱም እንደዚህ ልጆች ወልደው በጣም ለትልቅ ደረጃ ከበቁ በኋላ በቆርበው እግዚአብሔር አምላክን እያመሰገኑ የሚኖሩባትን ቀሪዋን ሕይወት አጋንንቱ ብኩን አድርጎ ለማስቀረት ነው የሚፈልገው። ስለዚህ አንቺ ለእነሱ ሱባኤ መግባት ያስፈልጋል። ሌላው ደግሞ እዚህ ጋር መረዳት ያለብሽ ነገር ምንድን ነው? አባትሽ ባዕድ አምልኮን አቁሟል አይደል? አሁን አይገብርም ለአጋንንት።
አይ እኛ ቤት የለም። እዚህ የሆነች ቤተሰብ አለች እና እሷ ጋር እየሄደ ነው እንትን ማደርገው የሆነ ብርም ቡናም
ምከሪው፣ በደንብ አድርገሽ ምከሪው። እሺ።
አሁን እንኳን አቋርጧል።
እናም ደግሞ አባትሽ ደግሞ ለቅዱስ ቁርባን ሕይወት እንዲበቃ መድኃኔዓለምን ተማጸኝ። ጌታ ሆይ እናትና አባቴን አንድ አድርገህ አገናኝተህልኝ ለቅዱስ ቁርባን ሕይወት እባክህን አብቃልኝ እያልሽ ለእነሱ መጸለይና መማፀን ያስፈልጋል ማለት ነው። ሌላው ደግሞ እታለምዬ የአንቺን ሕይወት አጋንንት ብኩን እያደረገ ነው። ግልጽ ነው አይደለ? ወንዶች አንቺ ጋር ይቀርባሉ። ቢቀርቡ ደግሞ አንቺ ለእነሱ ምንም አይነት ፍቅር እንዳይኖርሽ እንዳትወጃቸው የማድረግ ሴራ እየሰራ ነው። ይህን ክፉ መንፈስ ተፋለሚው እታለም። አንደኛ የትዳር ዕድልሽን እየዘጋ ነው። ግልጽ ነው አይደል? ሁለተኛ ደግሞ በአንቺ ላይ ሆኖ ሌሎች ወንዶችን የለም በዝሙት ህይወት በዝሙት ፈተና እየተዋጋቸው ነው፣ እየተፈታተነ ነው። ስለዚህ ይህን ክፉ መንፈስ ከአንቺ እንዲያወጣ የአንቺንም ደግሞ ከትክክለኛ ትዳር አጋር ጋር እንዲያገናኝሽ እግዚአብሔር አምላክን መማፀን ያስፈልጋል ማለት ነው። ግልጽ ነው አይደለ? አትክፊ ደግሞ እሺ። ግልጽ ነው አይደል? ሰው ሲመጣ ለትዳር ህይወት ቢጠይቅሽ አንቺ ያንን ሰው መግፋት ሳይሆን ከአንቺ የሚጠበቀው ላስብበት ብለሽ እግዚአብሔር አምላክን በዛ ሰዓት ጸሎት መጠየቅ ነው። ጌታዬ መድኃኔዓለም የመጣው የትዳር አጋር አንተ ያመጣኸው ነው፣ ጌታዬ መድኃኔዓለም ይሄ ትክክለኛ የትዳር አጋሬ ነው ወይስ አይደለም ብለሽ እግዚአብሔርን በጸሎት መጠየቅ። ግልጽ ነው አይደለም? ማራቅ ተገቢ አይደለም። የምታርቁ ከሆነ እሺ።
ወንድሜ እንደዛ አይደለም። ለፍቅርም ስጠይቁኝ ለጓደኝነትም ምናምን ስጠይቁኝ ከዛ ከ2 ሳምንት ከሳምንት ምናምን ካደረጉ በጣም ነው የምጠላቸው። ለምን እንደሆነ አላውቅም። እኔ ብቻ አይደለሁም፣ እህቴም አለች ታላቄም እንደዛ ነው። እኔ ብቻ አይደለሁም ከምን አንጻር
እኮ እንድትጠይ የሚያደርገው እኮ የቡዳ ዛሩ መንፈስ ነው። ባህሪሽን ባህሪው አድርጎ ተዋህዷል፣ ቁጭ ብሏል አብሮ። ስለዚህ የአንቺን ባህሪ ባህሪው ስላደረገ ተመሳስሎ ወንዶችን እንድትጠይ የሚያደርገው እሱ ነው። ተረዳሽ አይደለ? እሺ ብለ አንዳንድ እኮ እህቶች እሺ ብለው ወንድ ልጅ ማለት ነው ከጊዜ በኋላ ዓይንም ማየት አልፈልግም የሚሉ እኮ አሉ። ወንዱም ልክ እንደዚሁ ጠይቋት ከጊዜ በኋላ ታስጠላዋለች፣ ዓይንሽን ማየት አልፈልግም ይላል። ይሄ ቡዳ ዛር መንፈስ የዝሙት ቡዳ ዛር መንፈስ እስካለ እንዲህ አይነት ነገር ነው የሚፈጠረው ማለት ነው። ስለዚህ ቡዳ ዛር ደግሞ ምን ያደርጋል መሰለሽ? ከቻለ በወሲብ እንዲገናኙ አድርጋቸዋል። ሩካቤ ስጋ እንዲፈጽሙ አድርግና በቃ የሚፈልገው ግብሩን አግኝቷል። ስለዚህ ያ መንፈስ እሷን እንዲጠላት ያደርገዋል ማለት ነው። እሷ በእናትህ ከአንተ መለየት አልፈልግም እያለ ብትለምነው እንኳን አያስቀርባትም። ቡዳ ዛሩ ዓይንሽን ማየት አልፈልግም እንዲላት ያደርጋታል። እና እህት አለምዬ ይሄ ቡዳ ዛር መንፈስ ነው። ከጊዜ በኋላ ከእነሱ ጋር ተስማምተሽ እሺ ብለሽ መልሰሽ እንድጠያቸው የሚያደርገው። ተረዳሽ አይደለ? እና ይህን ክፉ መንፈስ መቆጣጠር ያስፈልጋል። እግዚአብሔር አምላክንም ሱባኤ ገብተሽ መማፀን ያስፈልጋል። ከእንግዲህ ይሄ ክፉ መንፈስ በሕይወትሽ ላይ ጣልቃ እንዳይገባ እንዳይፈታተን ማለት ነው።
እሱ ወንድም አለኝ አይሆን ልጠይቅህ በእናቴ።
ግልጽ ነው አይደል? መልካም። እሺ፣ ሌላ ጊዜ ትጠይቂያለሽ ደግሞ። እስቲ ለሌላ ሰው እድል እንስጥ።
እሺ ወንድም አለም ያመሰግናለሁ። ቃለ ሕይወት ቃለ ሕይወት ያሰማልን፣ ጸጋውን ያብዛልን፣ እመቤቴ ትጠብቅልን። አመሰግናለን ወንድሜ ይኖርልን።
አሜን አሜን። እህት አለምዬ ሜሪጋል ራያ፣ እስቲ በአንቺ በኩል ደግሞ ጥያቄ ካለ እንቀበል፣ ወይም አንቺ ካልተመቸሽ እኔ የቅዱስ ገብርኤል ነኝ።
ወንድሜ ልጠይቅላት ጠይቅልኝ ብላኝ ነበር ሜሪ።
እሷ መጠየቅ አትችልም።
አዎ አማርኛ ብዙ እንትን አትልም እና ጠይቅልኝ ብላኝ ነበር።
Tap tap አድርጉ። Tap tap እያደረጋችሁ tap tap share እያደረጋችሁ።
ፈርታ ነው ወይስ ለምንድን ነው? እህት አለም
አሁን መጣለች፣ ናግራት፣ እሷ ገብታለች።
ጠይቅ። እሺ።
ወንድምዬ የኔ ጥያቄ ጸሎት ከጀመርኩኝ ማለት ነው ከክፍሌ ወፍ ይመጣል የሞተ የታመመ። ከዛ እኔ ደግሞ የታመመ ወፍ ሲመጣ ወደ ቤቴ ስገባ ማለት ነው መዝሙረ ዳዊት ጸልዬ ረጭቼ ምናምን ዝም እላለሁኝ። ከዛ ያን ወፉ ረጭቼ ምናምን ከጸልዬ ስወጣ ደግሞ
እሺ።
ከዛ ጸልዬ ስወጣ ደግሞ ማለት ነው ወፎቹ ሞት አግኝታለሁኝ። ከዛ ሲሞቱ እኔ ደግሞ ወስጄ ምንድነው እግዚአብሔር ሆይ ብዬ ዝም ብዬ ግን ለእግዚአብሔር ነው አሳልፌ የምሰጠው፣ እንደ ክፉ ነገር አላይም። መዝሙረ ዳዊት ጸልዬ ግን ረጭቼ ምናምን ያን ወፉ ጥለዋለሁኝ። ከዛ ደግሞ በህይወቴ ብዙ ፈተና ይበዛብኛል። ቤተሰቦቼንም አግኝቼ አላውቅም። ምን እንደሆንኩኝ እንጃ። እናትና አባቴ አግኝቼ አላውቅም። በቃ ፈተና በጣም በጣም ነው የሚበዛኝ። ከዛ ደግሞ ጣራ ላይ ሆኖ እንደ ሰው የሚከታተለኝ ነገር አለ። እኔ ደግሞ ወደዛ ምንድነው ያልኩኝ ሳይ የለም። ጎንበስ ስል ደግሞ ይመጣል። እንደ ሰው ነው የሚከታተለኝ ጣራው ነው ማለት ነው። ይሄ ከምን አንጻር ነው?
መልካም ምሽት አለምዬ። በዚህ በወፍ አማካኝነት እየተመሰለ የሚመጣው ምናልባት የአብር አንከረት መንፈስ ሊሆን ይችላል። የአብር አንከረት መንፈስ ወይም ደግሞ መንፈስ እየታደሰ ማለት ነው። የሚታደስ መንፈስ አለ ማለት ነው። ያ መንፈስ ሲታደስ፣ በነገራችን ላይ እህት ወንድሞች፣ ለእሷ ብቻ አይደለም የምናገረው፣ ከታች ሆናችሁ ለምትሰሙኝም ጭምር ነው የምናገረው። Tap tap ግን አድርጉ። Tap tap share እያደረጋችሁ እንዳይቋረጥ። መንፈስ ታድሶ ሲመጣ ወደ ቤታችን በአሞራ መልክ ሊመጣ ይችላል። በእባብ መልክ ሊመጣ ይችላል። በበረሮ በነፍሳት አማካኝነት ሊመጣ ይችላል። እንዲህ አይነት ምልክት ስታዩ መንፈስ ታድሶ እየመጣ ነው ወደ ቤታችን። ስለዚህ ታድሶ ሲመጣ ነው። ምናልባት ወፉ መሞቱ እዚህ ጋር ያ ክፉ መንፈስ መያዙ መታሰሩ የሚያመለክት ሊሆን ይችላል። እና ከዚህ አንጻር ነው የተጋለጠ መንፈስ አለ አይደል? አንቺ ጋር ታለ ሜሪ ይሰማል?
አዎ ትሰማለህ ወንድማችን።
እሷ እየተሰማችኝ አይደለም። ምናልባት አውሪ እስቲ። ይሰማል ሜሪ? እሺ እሷ እስከምትገባ ድረስ እኔ ቅዱስ ገብርኤል ነኝ መቀጠል ይቻላል። ግን ቆይ ከዛ በፊት ማየት የምናየው ነገር ምንድን ነው? አንደኛ ታድሶ የሚመጣ መንፈስ ካለ እንዲህ አይነት ምልክት።
አዎ የታሰረም አለ የተጋለጠ አለ።
መልካም እሺ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ።
አይሰማም?
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ።
እየተሰማ አይደለም እንዴ?
ይሰማል? የኔ አይሰማችሁም እንዴ? ወይስ የእሷ ብቻ ነው የሚሰማው?
ይሰማል ወንድማችን ይሰማል። አንተ ይሰማል።
ደጋግማ ደጋግማ ስጠይቅ ነው። እየዘገየ ነው ወደ አንቺ የመጣው ድምጼ። እየዘገየ ነው የሚመጣው።
ለእሷ ይሆናል ለእኛ አትዘገይም ወንድማችን።
መልካም ወተሽ ግቢ ወይ ወታ መግባት አለባት። እሺ እዚህ ጋር የምንረዳው ነገር አንድ ነገር አለ ወንድሞች። አንደኛ ታድሶ የሚመጣ መንፈስ ታድሶ ሲመጣ በዚህ አማካኝነት ሊከሰት ይችላል ማለት ነው። ሁለተኛ ደግሞ እናት አባቴ ከቤተሰብ ሁሉ አርቆኛል ብላለች። ርቅ ያለው መንፈሳዊ ሕይወት ከጀመርኩ በኋላ ብላለች። የራቀችበት ምክንያት ይሄ ክፉ መንፈስ ሲጀመር ያርቃል ያርቃል። ለምን መሰላችሁ የሚያርቀው? አንደኛ እኛ ቤተሰቦቻችን መክረን ወደ መንፈሳዊ ሕይወት እንዳናመጣቸው ነው። መክረን ቤተሰቦቻችን ወደ መንፈሳዊ ሕይወት እንዳናመጣቸው ሲፈልግ ይሄ ክፉ መንፈስ እኛን ከቤተሰብ ያርቀናል።
እባክህ ዝም በል።
ከቤተሰብ ጋር
ምን አገባህ?
እሺ፣ በአጋዕዝተ ዓለም በቅድስት ሥላሴ ስም፣ በቅድስት ድንግል ማርያም ስም፣ በቅዱስ ሚካኤል፣ በቅዱስ ገብርኤል፣ በቅዱስ ሩፋኤል ስም።
ምን አገባህ? ምን አገባህ? እኛ እኮ ነን። አዎ እኛ እኮ ነን።
እሺ፣ በወፍ ተመስሎ የመጣው ማን ነው?
እናቷ እንገላታለን፣ እናቷ እንገላታለን ስንል እባክህ እኔ ነኝ እንዴ?
በወፍ ተመስሎ የመጣው ማን ነው?
ማን በወፍ ተመስለ የመጣው?
ግን በቃ እኛ ህይወታ ጨለመ የተባልነው።
ህይወታ ጨልም የተባለ ታድሰ እየመጣ ነው።
በቃ
ታድሰ እየመጣ ነው።
አዎ እኔ እኮ ታድሼ የመጣው ነው። ግን ምን ትርጉም አለው?
እሺ፣ ስለዚህ ሌላስ?
ከዛ ደግሞ በቃ ራሷ እንዳጠፋ እንፈልጋለን። ግን
ራሷ እንድታጠፋ።
አዎ።
እሺ።
ከዛ ደግሞ ቤተሰቧ እንዳትገኝ ስልኳም ዝግት አደርገናት።
ለምንድን ነው ከቤተሰብ ጋር እንዳትገናኝ የምታደርገው?
ለእናቴ መዝሙር እንትን እኮ ነው ለአባቴ ለቤተ ክርስቲያን ስጥለዋለ እያለች ነበረች። ለእናቴ ደግሞ መዝሙረ ዳዊት መጽሐፍ ግዛላት ስትል ቀድመን እኛ ስልኳ ዝግት አደረገን።
አያችሁ አይደለ? ይሄ ነው እንግዲህ አጋንንት ሴራ። ለምንድን ነው ከቤተሰቦቼ ጋር ማልገናኘው? በተለይ ወደ መንፈሳዊ ሕይወት ስትገቡ ከቤተሰብ ጋር እንድትገናኙ አይፈልግም ይሄ ክፉ መንፈስ። ከቤተሰብ ጋር ተገናኝታችሁ እንድታወሩ አይፈልግም። ምክንያቱም አንደኛ እናንተ በምትጸልዩት ጸሎት አማካኝነት ቤተሰባችሁ ጋር ያለ ክፉ መንፈስ ይመታል፣ ይቃጠላል። ሁለተኛ ሲቀጥል ደግሞ እነሱን ወደ ጾም፣ ወደ ጸሎት፣ ወደ ስግደት ህይወት እንዳታስገቧቸው፣ በተለይ ንስሐ አስገብታችሁ ቅዱስ ቁርባን እንዲቀበሉ እንዳታደርጉ ይሄ ክፉ መንፈስ ምን ያደርጋል? ከቤተሰብ ያርቃል፣ ከጓደኛም ጭምር ያርቃል። እና የዚህ ክፉ መንፈስ ሴራ አንዱ ይሄ ነው። ሌላስ ምንድን ነው የምታደርገው? በምንድን ነው የምትፈታተነው?
በቃ ከዛ ደግሞ ወንድ አይነ ጥላ አለው ልጅ ልጅ የመጣሁት መገናኛት።
ወንድ አይነ ጥላ ሌሊት ሌሊት እየመጣ ትገናኛለህ?
አዎ። ከዛ ደግሞ ጣራ ላይ ሆነን የዛር መንፈስ ጠብቃት እየተባልን ማለት ነው። ጣራ ላይ ሆነን እናያታለን ስትወጣ ስትገባ። እንጂ ምንድን ነው ይሄ ግን ትላለች። እኛ እኮ ነን።
አሃ፣ ጣሪያ ላይ ሆነ ነው የምታያት ዛር መንፈስ?
አሁን እኮ ያየሁት ነው።
ቆይ ለምንድን ነው እንደዛ የምታደርገው? ጣሪያ ላይ የወጣ የምታያት ለምንድን ነው?
አያታለሁ።
ምን ልታደርግ አስበህ ነው? ምን ልታደርግ አስበህ ነው?
እሷማ እሷ ከራሳ ጋር ስሆንማ ስትቀጠቅጠን ጣራ ላይ ሆነን ወጣን። ግን መቁጠሪያ አሁን የለም፣ አቋረጠችው። ሴትዮዋ ይመጣታል እንዳይመጡብሽ
እኮ ጣሪያ ላይ ሆነ የምትታያት ምን አስበህ ነው? ለምንድን ነው እንዲህ የምታደርገው ነው?
በቃ አንድ መንፈሳዊ ህይወት እንድተወው ይሄ ምንድን ነው? ምና ለሊት ለሊት የመጣት እመቤቴ ማርያም ድረሽልኝ ስትል እመቤትሽ አትደርሽም አትደርስልሽ፣ ዝም በይሽ ተይው መንፈሳዊ ህይወት እንላታለን። ግን እሷ አትተዋትም። ደግሞ ቅዱስ ገብርኤል የመጣ ወይኔ ወይኔ ሰውዬ አቃጠለን። እሱ ነው ደግሞ ያቃጠለን።
እሺ ሰራዊታችሁን ሰብስቡ። አሁን ቶሎ ውጡ። ሰራዊታችሁን ሰብስቡ።
አለን አለን ደግሞ የዝሙት መንፈስም አለን።
የዝሙት መንፈስ በዝሙት ነው የምትፈታተነው?
አዎ እየሰራው ነበር። አሁንማ ተቋረጠን እኮ ተያዝን እንዴ የለን አቋርጠናል። ከዛ ደግሞ የያዘ መንፈስ አለን። ስዕል አድኖ ስታይ እንሳደባለን።
ስዕል አድኖ ስታይ ትሳደባለህ?
አዎ እንሳደባለን።
የምትሳደበው ማነህ?
ወይኔ ወይኔ።
ማነህ የምትሳደበው?
በቃ የያዘ መንፈስ ነኝ እኔ።
የአሕዛብ መንፈስ። በነገራችን ላይ እህት ወንድሞቼ፣ የአሕዛብ መንፈስ፣ የመናፍቅ መንፈስ፣ የአሕዛብና የመናፍቅ መንፈስ ውስጣችን ካደፈጠ ስዕለ አድኖ በምንመለከትበት ጊዜ ስዕለ አድኖን ይሳደባል ውስጥ ሆኖ። ሉሲፈር መንፈስም ካደፈጠ ስዕለ አድኖ በምንመለከትበት ጊዜ መንፈሱ ውስጥ ሆኖ ይሳደባል፣ ይሳደባል ውስጥ ሆኖ። እንደውም እንድንጠላ እንድንጠራጠር ያደርገናል። በፈጣሪ ሰው መሆንና ስጋ መልበስ እንድንጠራጠር፣ የድንግል ማርያምን ክብርና በድንግልና መውለድ እንድንጠራጠር፣ ቅዱሳንን ማመስገንና ለእነሱ የጸጋ ስግደት መስገድ እንዳመለክናቸው እያስቆጠረ ያጠራጥረናል፣ ግራ ያጋባናል። ውስጣችን ሆኖ እግዚአብሔርና ቅዱሳኑን ይሳደባል። የመናፍቅ መንፈስ፣ የጥርጥር መንፈስ፣ የሉሲፈር መንፈስ፣ የአሕዛብ መንፈስ ውስጣችን ካደፈጡ ማለት ነው። እና ይሄ የእሱ ሴራና ተንኮል መሆኑን ልናስተውል ይገባል።
እኔም እኮ በራሴ እኮ
ታጠራጥራለህ?
ኧረ ምን ጥርጥር ላይ የተረገመች ደግሞ ድመት ተመስለን ስንመጣ ማለት ነው። ከዛ ትልቅ ድመት ተመስለን መጣና ከዛ በስመ አብ ብላ ስታማትበን እኛም ሄድን ሸሸን። እንዴ በእውነት እቺ አትጠራጠርም፣ እቺ የተረገመች።
ድመት ተመስለ መጣ። ድመት ተመስለ የመጣው ማን ነው?
እባክህ እኔ በራሴ ሊሶር
ሉሲፈር?
አዎ በራሴ እኔ እኮ ነኝ፣ እኔ እኮ ነኝ።
ምን ልታረግ መጣ? ድመት ተመስለ?
እባክህ መጀመሪያ እኛ የመጣ ነው ግን በፊልም ስታይ እንደዛ ስታዩ የፊልም በስ በቃ በፊልም መታን በፊልም እያየች ነበረች እና
ፊልም ስታይ ነው የመጣው?
አዎ በራሴ ገባኋት። ከዛ ወደ መንፈሳዊ ስትገባ ግን እንዴ መቃት በቃ ማቋቋማችን እና ከዛ ወደ እኔ በራሴ ድመት መስዬ መጣሁኝ። በጠራ ላይ እሄዳለሁኝ እንደ ሰው እኮ ነው በቃ።
እሺ ሰራዊትን ሰብስብ፣ ሰብስብ ሰራዊትን ቶሎ።
ሰብስበናል።
ግንባር ላይ ተሰብሰቡ። በአብ በወልድ በመንፈስ ቅዱስ ስም፣
በአብ በወልድ በመንፈስ ቅዱስ፣
በኃያሉ በመድኃኔዓለም ስም፣
በኃያሉ በመድኃኔዓለም ስም፣
በቅድስት ድንግል ማርያም ስም፣
በቅድስት ድንግል ማርያም ስም፣ ወይኔ
በቅዱስ ሚካኤል፣ በቅዱስ ገብርኤል፣ በቅዱስ ሩፋኤል ስም፣
በቅዱስ ሚካኤል፣ በቅዱስ ገብርኤል፣ በቅዱስ ሩፋኤል ስም
ሁላችንም ከነ ሰራዊታችን
ሁላችን ከነ ሰራዊታችን
የዘጋነውን እድል ሙሉ ለሙሉ ከፍተን
የዘጋነው እድል ሙሉ ለሙሉ ከፍተን
በሽታችንን ሙሉ ለሙሉ አንስተን
በሽታችንን ሙሉ ለሙሉ አንስተን
ሰራዊታችንን ሙሉ ለሙሉ ሰብስበን
ሰብስበናል። ሰራዊታችን ሙሉ ለሙሉ ሰብስበን
እስከምንሸኝ ድረስ ምንም ስራ ላንሰራ
እስከ ምንሸኝ ድረስ ምንም ስራ ላንሰራ
በዝሙት ላንፈታተን
በዝሙት ላንፈታተን
ጣሪያ ላይ የወጣን ላንታያት ላናስደነግጣት ቶሎ በል።
እሺ በቃ
ጣሪያ ላይ የወጣን ላናስደነግጣት ላናስፈራራት
ጣራ ላይ የወጣን ላንታያት በቃ
ላናስፈራራት ከቤተሰብ ላናርቃት
ከቤተሰብ ላናርቃት
በቤተሰቧና በእሷ መካከል ጣልቃ ላንገባ
ከቤተሰቧ ጣልቃ ላንገባ
ሰማይና ምድርን በፈጠረ በአጋዕዝተ ዓለም በቅድስት ሥላሴ ስም
ሰማይና ምድር በፈጠረ በአጋዕዝተ ዓለም በቅድስት ሥላሴ ስም
ከነ ሰራዊታችን ግንባር ላይ ታስረን ተገዝተናል።
ከነ ሰራዊታችን ግንባር ላይ ታስረን ተገዝተናል።
አጋዕዝተ ዓለም ቅድስት ሥላሴ ይፍረዱብን።
አጋዕዝተ ዓለም ቅድስት ሥላሴ ይፍረዱብን።
ስንጠራ ቤት እንላለን፣ ምንም ስራ አንሰራም።
ስንጠራ ቤት እንላለን፣ ምንም ስራ አንሰራም።
በየቀኑ በአጋዕዝተ ዓለም በቅድስት ሥላሴ ስም 7 ሚሊዮን እንሰግዳለን።
ወይኔ በየቀኑ በአጋዕዝተ ዓለም በቅድስት ሥላሴ ስም 7 ቢሊዮን እንሰግዳለን።
ይህንን ትእዛዝ ባንፈጽም
ይህን ትእዛዝ ባንፈጽም
አጋዕዝተ ዓለም ቅድስት ሥላሴ እጥፍ ድርብ አድርገው ይበቀሉን።
አጋዕዝተ ዓለም ቅድስት ሥላሴ እጥፍ ድርብ አድርጎ ይቅጣን።
ይበቀሉን፣
ይበቀሉን፣ ይበቀሉን።
ልብ መልሰውን መልሱ። ልብ።
በስመ ሥላሴ በስመ አብ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወመንፈስ ቅዱስ አሐዱ በስመ አብ።
እሺ ሜሪት ዓለም ይሰማል?
አዎ ይሰማል ወንድሜ።
እዚህ ጋር መረዳት ያለብሽ አንደኛ ያው ቅድም እንደተናገርኩት በቤተሰብ መካከል ጣልቃ እየገባ የሚፈታተነው እሱ ነው። ምክንያቱም ቤተሰቦችሽን አንቺ ለቤተሰቦች ጥሩ ነገር አስበሻል፣ ወደ መንፈሳዊ ሕይወት ለማስገባት ጥረት እያደረግሽ ነው። እሱ ደግሞ ይህንን እቅድሽን ሁሉ ያውቃል። ስለዚህ በቤተሰቦች በኩል ላይ እንደዚህ አይነት መልካም ስራ እንዳትሰሪ አስቀድሞ እንዳትገናኝ ከፊት ከፊት እየቀደመ ነው። ይሄ ነው አንዱ። ሁለተኛ ደግሞ ያ የሚታደስ መንፈስ ነው። ግደል እንዲያርግ እየተባለ የሚላክ የሚታዘዝ መንፈስ ነው። ያ ነው እሱ ነው በወፍ እየተመሰለ መንፈስ ሲታደስ ነው እህት ወንድሞች፣ እንዲህ አይነት ምልክት የምናየው ብዙን ጊዜ ማለት ነው። እና ከዛ አንጻር ነው። ሌላው ደግሞ ጣሪያ ላይ እየወጣ ምናምን እያለ የሚያስፈራራው ዞሮ ዞሮ ግራ ለማጋባት ይሄ መንፈሳዊ ሕይወት ምንድን ነው ለእኔ ምን ጠቀመኝ እያልሽ እንድትጠራጠሪ፣ እኔ ጾም፣ ጸሎት፣ ስግደት ሲጀምር ጠላት እየቀረበኝ ነው ወይስ እየራቀኝ ነው ብለሽ እንድትጠራጠሪ፣ ከሰይጣን ጋር የማያዋጣ ትግልና ውጊያ እንደጀመርሽ፣ አንዳንድም እየሄድሽበት ያለው መንገድ ትክክል እንዳልሆነ ለማሳመን እንዲህ አይነት ሴራና system ይጠቀማል ጠላት። እና ከዛ አንጻር ነው እንዲህ አይነት ምልክቶች የምታዩ። ግን ከአንቺ የሚጠበቀው ወደፊት መበርታት መጠንከር ነው። ጽኑ በሆነ ጾም፣ ጸሎትና ስግደት መጽናት ነው የሚያስፈልገው። መድኃኔዓለም እስከ መጨረሻው የሚጸና እርሱ ይድናል ይላል። ግልጽ ነው አደለ? ያንን መረዳት መቻል አለብሽ። ይህን ይመስላል ታለም። በተረፈ በርቺ።
እሺ ወንድሜ አመሰግናለሁ።
አሜን አሜን። እሺ እኔ ቅዱስ ገብርኤል ነኝ። እስቲ አጠር አጠር ያለ guest ላይ ያላችሁ ብቻ አንዳንድ ጥያቄ ብቻ ልቀበልና ይብቃኝ፣ እዚህ ጋር ልጨርስ። ሌላ ጊዜ እንቀጥላለን በቲክቶክ። እሺ እኔ ቅዱስ ገብርኤል ነኝ። ቀጥይ።
እሺ እኔ ወንድሜ መጠየቅ የምፈልገው በትዳሬ በኩል ነው ማለት ነው። እና ትዳሬ ላይ መጀመሪያ አካባቢ በጣም እንዋደድ ነበር ባለቤቴ ጋር ማለት ነው።
እሺ።
ከዛ በኋላ በኋላ ግን በቃ ለእኔ ያለው ስሜት እየቀነሰ መጣ ስልህ በቃ እኔን የመውደድ ስሜቱ እየቀነሰ መጣ። ከዛ በመሀል ላይ block ያደርገኛል። ከዛ ደግሞ ዝም ብሎ block ያደርገኝና ዝም ብሎ ይፈታኛል ደግሞ ማለት ነው block ኡን። ከዛ ምን ሆነ ነው ስለው
እጮኛ ነው የትዳር አጋር ነው ግን? ይቅርታ አድርግልኝና።
የትዳር አጋር ነው።
እሺ ድንገት ይቦልካል፣ ድንገት ይከፍታል።
አዎ ዝም ብሎ የሆነ በቃ ሰላም ተባብለን ደህና አደሪ ደህና አደር ተባብለን ተዘጋግተን ከዛ ይቦልከኛ መሀል ላይ ማለት ነው። በኋላ ከእንቅልፌ ስነሳ block ተብዬ አገኘዋለሁ። ምን ሆነህ ነው ምናምን ስለው በሌላ ቀን አይ ዝም ብዬ ነው ምናምን ብሎ መልሶ ይፈታኛል ማለት ነው። ከዛ እንደዛ እያልን እንደዛ እያልን ቀኑ የስላሴ ቀን ነበርና በቃ ከዚህም በኋላ እኔ እና አንቺ አብረን መሆን አንችልም እንለያይ ምናምን ብሎኝ እሺ ብዬ ልንለያይ ስንገናኝ በመሀል ላይ ጽንስ ተፈጠረ ማለት ነው። ከዛ በቃ እንደዛ ከሆነ ደግሞ ውለጅና እንለያያለን ተባባልን ማለት ነው። እሺ ብዬ ወለድኩኝ። ወልጄ ደግሞ ልንለያይ ስንል እንደዚያው እስር ቤት ገባ ማለት ነው ሳንለያይ። ከዛ እኔ መንፈሳዊ ጋን አላውቅም። እዛም በፊት በጣም ሲከፋኝም ሳለቅስም እንትን ስልም በቃ ፈጣሪ ነው የማማረረው። አምላኬ እኔ ለምንድን ነው ከሰው በታይ አድርገህ የፈጠርከኝ ምናምን በቃ በጣም አማረራለሁ። እኔ ከማን አንሼ ነው በህይወት የምመሰቃቀለው? በቃ ምናምን በጣም ፈጣሪ ነው የማማረረው ከምልህ በላይ። በቃ አንተ እውነት አምላክ ከሆንክ እያልኩ እንዲህ አድርግልኝ፣ አንተ የእውነት አምላክ ከሆንክ እንዲህ አድርግ እያልኩ በጣም ፈጣሪ እንቃወመዋለሁ ማለት ነው ከምልህ በላይ በእውነት። እና በኋላ ወደ መንፈሳዊ ውጊያ ገባው ማለት ነው። ከዛ ያስገባች ልጅ የእሱ የባለቤቴ ጓደኛው ናት። ጓደኛው ስልህ እንደዚህ በማህበር የሚያውቃት ልጅ ናት። እሱም ማህበር ያገለግላል፣ ግን መንፈሳዊ ውጊያን አይጠቀምም፣ አያውቀውም። ብሎ ማህበር ነው የሚያገለግለው። ከዛ እሷን በጆሮ እሷ እኮ አንቺ እሱ እኮ ጓደኛው አይደለም ፍቅረኛው እኮ ናት፣ ለምንድን ነው ምናምን እያለ በጆሮ ያሽኮሽክብኛል ማለት ነው። ውጭ ውጭ ከማህበሩ ምን ልታደርጊ ነው የገባሽው? እሷ ካለችበት ማህበር እያለ በቃ እንትን ይለኛል ማለት ነው።
እሷ ምኑ ናት ይልሻል? እሷ ምኑ ናት ነው የሚልሽ?
እሷ እኮ ፍቅረኛው ናት። ውጭ እሷ ካለችበት ማህበር ለምንድን ነው የገባሽው? ውጭ እሷ አለችበት ምናምን ይለኛል በጆሮዬ ማለት ነው። ከዛ ልወጣ ምናምን ስል በቃ ልወጣ ብዬ ነበር፣ ለትንሽ ነው የቀረሁት። ከዛ ኧረ እንደው ምናምን ብዬ ፈጣሪ ይቅር ይበለኝ ምናምን ብዬ መልሼ ቀጠልኩኝ። በስግደት በጸሎት በጣም በጣም መበርታት ጀመርኩ። ያንተንም ትምህርት እያዳመጥኩኝ በእውነት አንተን የሰጠን እግዚአብሔር ይመስገን ለውጠኸኛል። ከዛ በጣም ሳዳምጥ ሳዳምጥ የክርስትና ስሙን ከእጄ ላይ እየጻፍኩ መስገድ ጀመርኩ ማለት ነው።
እሺ።
ከዛ መስገድ ስጀምር በጣም ያኔ ጎበዝ ጎብዣለሁ ሳይሆን ግን በቃ መስገድ ስጀምር ስሰግድ ስሰግድ ከዛ በቃ እኔ እና እሱ ያለን ቀረቤታ መጣ። በቃ ለእኔ ከፊት በቃ ይጠራጠረኛል፣ ሌላ ወንድ ጋር መሄድ ማወራ ነው የሚመስለው ገባ።
ከዛ ላይ ደግሞ በቃ ነገረኛ ናት ብሎ ነው የሚያስበኝ። የክርስትና ራሱ ክርስትና አድርገን የቅዱስ ገብርኤል ዕለት ነበረ ክርስትና፣ ልጃችንም የቅዱስ ገብርኤል ነውና ክርስትናው የዛን ሰዓት ነበረ። እና የክርስትናው ጊዜ ራሱ በቃ ከሰው መሀል ሰደበኝ። በቃ ከመሬት ተነስቶ በቃ ወንድሞቼ ቤተሰቦቼ ነበሩ። በቃ ተሳደበ። ከዛ ምን ሆነ ነው የሰደብከኝ ስለው በኋላ ቀን ፊትሽን አለ፣ ፊትሽን በቃ እንትን የሆነ ባሽሙር ተናግረሽኛል በፊትሽ አለኝ። እኔ እኮ አልተናገርኩትም እግዚአብሔር ለሚወደው ማለት ነው። እና በቃ ይሄ እንደሆነ ሲገባኝ፣ ይሄ መንፈሱ እንደሆነ ሲገባኝ በቃ ስቃዋወመው ስቃዋወመው እሱ ወደ እኔ ያለው ለእኔ ያለው ፍቅር እንደ ድሮ ተመለሰ ማለት ነው። እና ይሄ ከምን አንጻር ነው? እኔ ፈጣሪን የኔ ካልሆነ በቃ እህን ያርቅልኝ ብዬ ብዙ ቀን እጸልያለሁ። በስላሴ ቀን በቅዱስ ስላሴ ቀን ነበረ መጀመሪያ ጊዜ የተገናኘው። ልጃችን የሚጸነሰው በቅዱስ ስላሴ ጊዜ ነበረ። በኋላም ደግሞ በቅዱስ ገብርኤል ተሳልነ ልጁንም እንደ በመሀል ላይ መትቶኛም ወይ ደም አድርጎ ስለነበር ከዛ ለቅዱስ ገብርኤል ሰጥቼው ክርስትናው ለቅዱስ ገብርኤል ቀን ሆነ ማለት ነው። ከዛ ስላሴ ስም በስመ አብ ወወልድ ወመንፈስ ቅዱስ። ከዛ አሁን እኔ በጸሎት መበርታትና መስገድ ስጀምር በቃ እንቅልፍ እንቅልፍ ታውቃለህ፣ በእንቅልፍ በቃ ሊጥለኝ ይላል። ከዛ እንደገና ደግሞ እንትን ያስፈራራኛል። በቃ ከወደ ኋላ መጥቶ የዋጠኝ የዋጠኝ ነገር ይመስለኛል። ከዛ ሴት ቤቱ ደግሞ በቃ አሁን አዲስ ያመጣው ጸባይ ለምንድን ነው የምታጮሂው? ሰማ አድርጊ ምናምን ትለኛለች። Earphone አድርጊ አታጮሂብን፣ ነይ ስሪ፣ 24 ሰዓት እየሰገድሽ እየጸለይሽ ለእህቴ እየደወለኝ እሷ ልሞት ነው ልሞት ነው ትላለች። ዋሽታ እኮ ነው፣ እኔ እኮ አልሞትም፣ በሰዓት ነው የምበላው፣ አልሰግድም፣ ያን ያክል አልጸልይም። በቃ የተቆረቆረ እያስመሰለኝ ማለት ነው። በቃ ይሄ አሁን ይሄ እንደዚህ የሚፈታተነኝ ከምን አንጻር ነው? ደህና ነበርኩኝ እስከ ዛሬ።
እሺ እህት አለምዬ፣ እዚህ ጋር መረዳት ያለብሽ ነገር አለ። አንደኛ የትዳር አጋር ይዘሽ ነበረ። ከዚህም በዚህ መሀል ላይ ያ የትዳር አጋር ደግሞ አንቺን ድንገት ተነስቶ መጥላት ጀመረ። ይሄ ነው አሁን ዋናው። እና ከዚህ አንጻር መጨረሻ ላይ በጾም በጸሎት በስግደት ስበረታ ያ ሰው መጨረሻ ላይ ፍቅሩ ወደ እኔ ተመለሰ እንጂ ምክንያት እየፈለገ እኔን ይጣላኝ ነበረ ነው አደለ? የመጀመሪያው ጥያቄሽ ይጣላኝ ነበረ ነው።
ምክንያት እየፈለገ ይጣላኛል። ሀኔ መለየትም እኮ አይፈልግም። በቃ እንለያይ ስለው እምቢ ይላል። አብረን ስለው ደግሞ በቃ
እንዲህ አይነት ነገር የሚፈጠረው እህት ወንድሞች ከምን አንጻር መሰላችሁ? እጮኛሞችን ወይም ባለትዳሮችን አላይ ተብሎ የሚላክ መተት ይኖራል። አንድ እጮኛሞችን ወይም ባለትዳሮችን አላይ ተብሎ፣ ድምጼ እየተሰማችሁ ነው አይደል? ይሰማችኋል?
ይሰማል ወንድማችን።
እሺ tap tap share እያደረጋችሁ እንዳይቋረጥ። እና እጮኛሞችና ባለትዳሮችን አላይ ተብሎ የሚላክ መተት በሰዎች ላይ ሲያደፍጥ ወይም ደግሞ ውስጥ ያደፈጡት ዛር፣ አይነ ጥላና ቡዳ፣ ሌሎች መናፍስቶች እጮኛሞችና ባለትዳሮችን ማለያየት ሲፈልጉ እጮኛሞች ወይም ባለትዳሮች ከሁለት አንዳቸው የገዛ እጮኛቸውን ወይም የትዳር አጋራቸውን ገና ሲያስቡ የሚያስጠላ ስሜት ይሰማቸዋል። እጮኛቸውን ወይም የትዳር አጋራቸውን ገና ሲያዩ ማለት ነው የሚያስጠላ ስሜት ይሰማቸዋል። ገና ሲያዩ ድንገት ይበሳጫሉ። ድንገት ተነስተው ይሳደባሉ። የኔነት ስሜት አይሰማቸውም። የኔነት ስሜት አይሰማቸውም። ለምን አብረው እንደሆኑ ራሳቸውን እየጠየቁ ግራ ይጋባሉ። የፍቅርና የትዳር ምርጫቸውና ውሳኔያቸው ልክ እንዳልሆነ እያሰቡ ይጸጸታሉ። ገና ለገና ሲተያዩ የፍቅርና የፈገግታ ፊት ሳይሆን በጥላቻ የዳመነ ፊታቸውን ያሳያሉ። በጥላቻ የዳመነ ፊታቸውን ያሳያሉ። ሳይፈልጉ ለመለያየት አፍ አውጥተው ይጠይቃሉ። አይፈልጉም እኮ ግን ድንገት ለመለያየት አፍ አውጥተው ይጠይቃሉ። ስለ እጮኛቸው ወይም ስለ ትዳር አጋራቸው መልካም ያልሆነ ሐሜታን ከሰዎች እየሰሙ ለትዳር አጋራቸው ወይም ለእጮኛቸው የጥላቻ ስሜታቸውን ይገልጻሉ። የሰሙትን ሁሉ አጠራቅመው በኋላ ለጠብና ለመለያየት እንደ ምክንያት አድርገው ያቀርባሉ። እንደ ምክንያት አድርገው ምን ያደርጋሉ? ያቀርባሉ። ከትዳር አጋራቸው ጋር የሚፈጽሙትን ሩካቤ ስጋ ሲያስቡት ቅልሽልሽ የሚል ስሜት ይሰማቸዋል። በነገሮች ሁሉ የገዛ እጮኛቸውን ወይም ደግሞ የትዳር አጋራቸውን በጥርጣሬ ዓይን ይመለከታሉ። ታዲያ እንዲህ የሚያደርገው ወይ ውስጥ ያደፈጡ ዛር፣ አይነ ጥላና ቡዳ መናፍስት ለማለያየት ሲፈልግ ወይም ደግሞ እጮኛሞችና ባለትዳሮችን አላይ ተብሎ የተላከ መተት ሲያድር ነው። እንዲህ አይነት መንፈስ ሲያደፍጥ ሰዎች ለመለያየት አፍ አውጥተው ይጠይቃሉ። ወይም ደግሞ ድንገት ተነስተው የትዳር አጋራቸውን ወይም እጮኛቸውን የመጥላት ስሜት ያንጸባርቃሉ ማለት ነው።
እና ከዚህ አንጻር ነው። ስለዚህ እነኚህ መናፍስት ደግሞ ከምናሸነፍባቸው አንዱ እኛ ከበረታን በተለይ የትዳር አጋራችንን ወይም ደግሞ የእጮኛችንን ስመ ክርስትና እጃችን ላይ ጽፈን የምንሰግድ ከሆነ ይህን ክፉ መንፈስ እናሸንፈዋለን። ካልበረታን ግን ያ ጠላት ምን ይሆናል? እኛ ላይ ይሰለጥንብናል ማለት ነው። አሁን እታለምዬ እዚህ ጋር አንቺ በረታሽ፣ ይህን ትምህርት መንፈሳዊ ትምህርት ሰምተሽ ስለ መናፍስት ውጊያ አውቀሽ በረታሽ። ስትበረቺ ያ ክፉ መንፈስ ኃይል አጣ ማለት ነው፣ ተዳከመ ማለት ነው እንጂ ምክንያት ፈጥሮ እሱን ከአንቺ ለማለያየት ይሞክር ነበረ። አንቺ ግን ምክንያት አልሰጠሽውም። ይልቁንም በጾም በጸሎት በስግደት ስትበረቺ ያ ጠላት ይዳከማል፣ ስራውን መስራት አይችልም። ሌላው ሲቀጥል ደግሞ አሁን አሁን ደግሞ በአሰሪዬ ላይ ሁሉ እያደረ ምንም ጭራሽ መጸለይ አልቻልኩም። ይሄ ደግሞ ወይ ያ መንፈስ ሲታደስ፣ ግልጽ ነው አይደለ? ያ መንፈስ ወይ ሲታደስ ወይ ደግሞ እነኚህ ክፉ መናፍስቶች ጾም፣ ጸሎት፣ ስግደትሽን በነገራችን ላይ ወንድሞች አጋንንት ስራ መስራት ካልቻለ የሚያደርገው system ምንድን ነው ከተባለ ስራ መስራት ካልቻለ እንትን ነው የሚያደርገው። ይሄ ጸሎታችን ለማስቆም ነው የሚታገለው፣ ስግደታችን ለማስቆም ነው። ምክንያቱም ስራ እንዳይሰራ ያገደው ይሄ ስለሆነ፣ ጸሎት ስለሆነ፣ ስግደት ስለሆነ፣ ጾም ስለሆነ፣ ስለዚህ እንዲህ ያደረገ ሊፈታተን ይችላል እና መጠንቀቅ ያስፈልጋል። ከዚህ አንጻር ነው። ስለዚህ አንቺ መበርታት አለብሽ። ጌታዬ መድኃኔዓለም እንዳልጸልይ በአሰሪዎቼ ላይ ያደረ የሚፈታተነኝን ክፉ መንፈስ ያዝልኝ እያልሽ አጥብቀሽ መማፀን ወደ መድኃኔዓለም መጮህ ያስፈልጋል። ካልሆነ ግን ይቀድምሽና አሁንም ትዳርሽን የመበጥበጥ ስራ ሊሰራ ይችላል። እየተማጸንሽ ግን በቃ አሰሪዎቼ እንደዚሁም ደግሞ በቃ መጸለይ አልቻልኩም ብለሽ እጅ እንዳትሰጪ። ግልጽ ነው አይደል? ለአንቺ ጸሎት ማለት ልክ የቤትሽ አጥር እንደማለት ነው። ቤትሽ እንደዛ እንደታጠረ ነው መቁጠር ያለብሽ። ሰው የቤቱን አጥር በሚገባ ካላጠረ ሌባ ገብቶ ያለውን ዕቃ ይዘርፈዋል። ካልጸለየ ካልሰገደም ልክ እንደዚሁ አንድ ክርስቲያን ትዳሩን ይበጠብጣል፣ ጠላት እየገባ ጤናውን ያውካል፣ ገንዘቡን ይበትናል፣ ይጨርሳል። ብዙ ብዙ ነገሮችን ሊያደርግ ይችላል። እድሉን ይዘጋል። ሌላም ሌላም ነገር ከፊት ከፊት እየቀደመ ለማድረግ ያስበውን ነገር ያበላሽበታል። ስለዚህ ይህን ሁሉ ግን ለማድረግ እንዲችል ጸሎቱን እንዲያስታጉል ነው የሚፈልገው። ስግደቱን እንዲያቆም የተለያዩ ፈተናዎችን እያመጣ ያዘናገዋል ማለት ነው። እና አንቺንም ለማዘናጋት ነው እንዲህ አይነት system እየተጠቀመ ያለው እና ጸሎት ስግደትሽን እንዳታቋርጪ እጅግ በጣም መጠንከር አለብሽ። ምንም አይነት ምክንያት ቢፈጠር በታምር ጸሎት ስግደትሽን ማቋረጥ የለብሽም። ሊያስቋርጥሽ ሲታገል ደግሞ ወደ መድኃኔዓለም መጮህ ነው ከአንቺ የሚጠበቀው ማለት ነው። እና የኔ ይመስላል እህት ዓለም።
እሺ ወንድሜ አመሰግናለሁ። ቃለ ሕይወትን ያሰማል። እግዚአብሔር አምላክ እድሜና ጤና ይስጥልን።
አሜን አሜን። እህት ዓለም እህት ወንድሞች ሰዓታችን እዚህ ጋር ይብቃ። ሌላ ጊዜ እንቀጥላለን እንደ እግዚአብሔር መልካም ፍቃድ ማለት ነው። ለዛሬው እዚህ ጋር ይበቃናል። ሰዓት ስለሌለኝ ነው። ምናልባት ከተመቸኝ 10 ሰዓት ላይ ዩቲዩብ ላይ የእመቤታችንን ታምር ስንክሳርና የዕለቱን ወንጌል ልገባ ስለምችል እዚህ ጋር ይብቃኝ። ከተመቸኝ ነው፣ ግን እርግጠኛ አይደለሁም። ሰዓት ካገኘው እገባለሁ፣ ዩቲዩብ ላይ እጽፍላችኋለሁ ወይም ደግሞ link እለቅላችኋለሁ። ካልተመቸኝ ደግሞ ይቀራል ማለት ነው። ይህን ይመስላል። ለነበረን ጊዜ ቸሩ መድኃኔዓለም ስሙ ከአጽናፍ እስከ አጽናፍ ለዘላለም የተመሰገነ ይሁን፣ አሜን። ሁላችንም ለጸሎት እንነሳ፣ በጸሎት እንዝጋ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ቅዱስ እግዚአብሔር፣ ቅዱስ ኃያል፣ ቅዱስ ሕያው፣ ቅዱስ ኤልሻዳይ፣ ቅዱስ አዶናይ፣ ቅዱስ ጸባዖት፣ ቅዱስ ያህዌ፣ ቅዱስ ኢየሱስ፣ ቅዱስ ክርስቶስ፣ ቅዱስ አማኑኤል። አቤቱ ሰማይና ምድርን የፈጠርክ ጌታ፣ የሚታየውን የማይታየውን ዓለም የመሰረትክ፣ ቅድመ ዓለም የነበርክ አሁንም ያለ ዓለምንም አሳልፈህ የምትኖር የዓለም መድኃኒት መድኃኔ ዓለም ኢየሱስ ክርስቶስ ሆይ እንደ ኃጢአታችን እንደ በደላችን ብዛት ሳትመለከተን እንደ ምሕረትህና እንደ ቸርነት ብዛት ተመልክተህ ለዚህ ያደረስከን በዚህ ሰዓትም ያሰባሰብከን እናመሰግናለን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። አቤቱ አምላካችን መድኃኔ ዓለም ኢየሱስ ክርስቶስ ሆይ እንደ ኃጢአታችን እንደ በደላችን ብዛት ሳትመለከተን እንደ ምሕረትህ እንደ ቸርነት ብዛት ተመልክተህ ለዚህ ያደረስከን ስለ ድንግል ማርያም ብለህ ቀሪውን ጊዜያችን እንድትባርክልን፣ ከርኩሳን መናፍስት ከዲያብሎስ ፈተናም እንድጠብቀን፣ ኃይለ አጋንንት እንድታርቅልን፣ ቅዱስ መንፈስንም እንድታሳድርብን እኛ ኃጢአተኞችና በደለኞች ባሪያዎች በኃጢአታችን በበደላችን ብዛት ቅዱሱ ገናናው ስምን መጥራት ባይገባንም እንደ ምሕረትህና እንደ ቸርነት ብዛት እንዲህ እያልን ወደ አንተ እንማጸናለን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል። አቤት ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ የልዑል እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ። ጸጋን የተመላሽ መመኪያችን ሆይ ደስ ይበልሽ። ጸጋን የተመላሽ አማላጃችን ሆይ ደስ ይበልሽ። ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ቢያስተሰርይልን ዘንድ ለዘላለሙ አሜን። የእግዚአብሔር አብ ፍቅር፣ የእግዚአብሔር ወልድ ቸርነት፣ የእግዚአብሔር መንፈስ ቅዱስ አንድነት፣ የተወዳጇ እናታችን የእመብርሃን አማላጅነት፣ የቅዱሳኑ ረዳትነት በሁላችን ላይ እንደዋለ በሁላችን ላይ ይደር አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። እህት ወንድሞቼ እዚህ ጋር መርሃ ግብራችንን አጠናቀናል። አሁን ዛሬ የተማማርነውን ትምህርት ዩቲዩብ ላይ ለቅላችኋለሁ። አሁን የተማማርነውን ትምህርት ማለት ነው። በዩቲዩብ ላይ ከተመቸኝ ወደ ማታ ጊዜ ካልሆነ ደግሞ ነገ ልለቅላችሁ ስለምችል በዛ የተማማርነውን ትምህርት የተወያየውን ውይይት ገብታችሁ ማዳመጥ ትችላላችሁ ማለት ነው። ለነበረን ጊዜ ቸሩ መድኃኔዓለም ስሙ ለዘላለም የተመሰገነ ይሁን። አሁን ሰዓት የ9 ሰዓት ጸሎት እየደረሰ ስለሆነ ሁላችሁም 9 ሰዓት ሲሆን ወደ ጸሎታችሁ እንድትገቡ በልዑል እግዚአብሔር ስም አሳስባለሁ። ቸር ቆዩልኝ። መድኃኔዓለም ኢየሱስ ክርስቶስ ከሁላችንም ጋር ይሁን። መልካም ቆይታ፣ መልካም ዕለተ ሰንበት።
አሜን። ወንድማችን ቃለ ሕይወት ቃለ በረከት ያሰማልን፣ ጸጋውን ያብዛልህ፣ እመቤትህ ትጠብቅልን።
ቃለ ሕይወት ቃለ በረከት ያሰማልን፣ ጸጋውን ያብዛልን። ቅዱስ ሚካኤል አባት ይጠብቅህ።
ወንድማችን ቃለ ሕይወት ያሰማልን፣ ጸጋውን ያብዛልህ፣ በቤት ያጽና፣ ፍጻሜህን ያሳምርልን። አምላኩ ለአዳም ጠብቅ፣ መድኃኔዓለም አባቴ ይጠብቅ፣ ጸጋውን ያብዛልን። ወንድማችን እናመሰግናለን።
አሜን አሜን አሜን። እኔም አመሰግናለሁ። ደህና ደሩልኝ፣ ደህና ሁኑልኝ።